ይመለከተኛል።
ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን እንዴት አድራችኋል? እኛ ሰላም ነን። ዛሬም ይመለከተኛል በትላንትናው ቀጣዩን ፕሮግራም ይዘን ቀርበናል። ወዳችሁ ፈቅዳችሁ ሬዲዮ ጣቢያችሁን መስመራችሁን እኛ ላይ ስላደረጋችሁ፣ በስልክ መስመራችንም ገብታችሁ ሀሳባችሁን ስለምታካፍሉን ውድ አድማጮቻችን የላቀ አክብሮትና ከልብ የሆነ ምስጋና አለን። ዛሬም ትላንትና ባነሳነው የስነ ልቦና ጉዳይ ላይ ዛሬም እንቀጥላለን። ዛሬም እንግዳ አለን። ወደ በኋላ እንግዳችን እናስተዋውቃለን። እያደመጣችሁት ያላችሁት አዋሽ 90.7 ኤፍኤም ነው። ይመለከተኛል ኢትዮጵያ። በቴክኒኩ ሙጃሃዲን፣ በዝግጅት አቅራቢዎች ደግሞ እኔ ታምራት እና መሐመድ ሲራጅ አብረናችኋለን ከእንግዳችን ጋር። ከአንድ ዜማ ግብዣ በኋላ እንግዳችን ራሱን ያስተዋውቃል። ውድ አድማጮቻችን ተመልሰናል። ያላችሁት አዋሽ 90.7 ኤፍኤም ላይ ይመለከተኛል ኢትዮጵያ ነው። በቴክኒኩ ሙጃሃዲን አለ፣ በዝግጅቱ መሐመድ ሲራጅ፣ እኔ ታምራት ካሳሁን። ዛሬ አንድ እንግዳ አለን። ያው ትላንትናም ንግስት ነበረች፣ ዛሬ ደግሞ ንጉስ ነው ይዘን የቀረብነውና እስቲ ራሱን ያስተዋውቃቸዋል እንግዳችን። ወደ እንግዳችን።
እሺ፣ እንዴት ናችሁ? ሰላም ለእናንተ ይሁን። እንዳልክ አሰፋ እባላለሁኝ። ከእርቅ ማዕድ የአእምሮ ጤና ማዕከል co-founder ነኝ። እንግዲህ ከትዕግስት ጋራ አብረን የመሰረትነው። አማካሪና የስልጠና ባለሙያ ነኝ። አልፎ አልፎ ትንሽ ጋዜጠኛ ነኝ ልበል። ያው ረጅም ሰዓት እንግዲህ ያለፉት 15 ዓመታቶች የተለያዩ የሬዲዮ ፕሮግራሞችን host አድርጌያለሁ፣ produce አድርጌያለሁ። የእርቅ ማዕድና የሰላም ገበታ የሬዲዮ ፕሮግራሞችን፣ እነሱን ፕሮግራሞችን እያዘጋጀው እገኛለሁ። ግን ዋናው ስራዬ ማማከር ነው።
እንኳን ደህና መጣህ ብለህ
አመሰግናለሁ ማሚ፣ thank you።
ዛሬ የምናወራው ትላንትና የጀመርነው ርዕሰ ጉዳይ ነበር። በተለይ በሀገራችን በየአካባቢው ኮሽ ሲባል የሚፈነዱ የግጭት፣ የሰላም፣ የብሔር፣ የማንነት፣ ሌሎች ደግሞ ጥያቄዎች አሉ። ከጊዜ ወደ ጊዜ ድህነት እየወለዳቸው የመጡ ችግሮቻችን ቀላል የሚባሉ አይደሉም። መጋቢ ሐዲስ እሸቱ በአንድ ሀሳባቸው ላይ እኛ ሀገር ያሉ ችግሮች በጣም በአብዛኛው አንደኛው መሀይምነት ወለድ ናቸው፣ ሁለተኛው ድህነት ወለድ ነው ይላሉ። እኔ በደንብ እስማማለሁ በእነዚህ ሀሳቦች። ያንተን አመለካከት ልውሰድ ብዬ ነው።
ትክክል ነው። እንግዲህ ሀገራችን ውስጥ በጣም በርካታ መጠነ ሰፊ ችግሮች አሉ። እንግዲህ እነዚህ መጠነ ሰፊ ችግሮች በአንድም በሌላም የሚነካው ማህበረሰቡን ነው የሚነካውና እንዳልከው ነው። እሳቸውም መጋቢ ሐዲስም እንደተናገሩት ድህነትም እንደገና መሀይምነትም የሚወልዱ አለና የአመለካከት ለውጥ በትክክል አለመምጣት ወይም ደግሞ የስግብግብነት፣ እኔ የሚለው፣ self centered መሆን፣ ሁሉንም ነገር ወደ እኔ የሚለው እሳቤ በራሱ የፈጠረው ነው ብዬ አስባለሁኝ። ስለዚህ አንዳንድ ጊዜ የርህራሄ ስሜት፣ የርህራሄ መንፈስ ወይም ለሌላው የመትረፍ አይነት ነገር የማናመጣ ከሆነ በጣም ከባድ ነው። እኔ አንድ ነገር አምናለሁኝ። እንግዲህ ባለፉት 15 ዓመታት የእርቅ ማዕድንም እየመራን ስንሄድ እንደ ፍልስፍና በህይወት ይዤ የምከተለው ነገር ቀኝ እጅ መዘርጋት ነው። ቀኝ እጅ መዘርጋት ማለት ቀኝ እጅ ያነሳል፣ ሰውን ያነሳል፣ ሰውን እንዲቆም ያደርጋል እና ጣት መጠቆም ሰውን ይጥላል። በወደቀው ሰው የምታተርፈው ነገር የለም፣ በተነሳው ሰው ግን ታተርፋለህ። ስለዚህ ዞሮ ዞሮ የሚድኑ ሰዎች፣ የሚቆሙ ሰዎች ካሉ ወይም በአጠገብ ያሉ ሰዎች መቆም ከቻሉ፣ የተሻለ ነገር ካላቸው፣ የተሻለ ገንዘብ፣ የተሻለ ፋይናንስ፣ የተሻለ አስተሳሰብ፣ የተሻለ እውቀት ካላቸው ቢያንስ ካንተ አይወስዱብህም፣ አንተን አይነኩብህም። ቢያንስ ቢያንስ ግን ካንተ አይበደሩም። ስለዚህ ይሄ ቅንነት ማጣት ወይም ደግሞ self centered መሆን፣ ቀኝ እጅ ከመዘርጋት ይልቅ ጣት እየጠቆምን ሌላውን እየጣልን የምንሄድባቸው ሁናቴዎች ኢትዮጵያ ውስጥ አሁን በጣም እየሰፉ፣ አስተውለው ከሆነ በጣም እየሰፋ፣ በጣም ብዙ ቀዳዳ ብዙ ቀዳዳ እየተፈጠረ ነው ብዬ አምናለሁኝ።
የእነዚህ ችግሮች መፈጠር አንዳንዶቹ በህዝብ ዘንድ ጸብ የለም፣ ግጭት የለም፣ ምንድን ነው የምታወሩት? የግል ጥቅማቸውን ለማጋበስ የሚሉ ሰዎች ግጭት ይፈጥራሉ፣ በግጭቱ ደግሞ እነሱ ያተርፋሉ ይላሉ። በአንተ ምልከታ በተለይ በጣም remote የሚባሉ area ዎች ላይ የእናንተ ተቋምም ይሁን በግል ደግሞ አንተም በየጊዜው የምታገኛቸው ሰዎች እንዳሉ አምናለሁ። ጥናቶቹም ላይ ተሳትፈህ ስለነበረ በጣም remote የሚባሉ area ዎች ላይ እንደው ሰው እንዴት እዚህ አካባቢ ላይ ይጋጫል ብለህ የምታስብባቸው ቦታዎችም ላይ ያያሃቸው ነገሮች አሉና እንደ ማህበረሰብ ለግጭት መንስኤ ናቸው ብለው የሚታሰቡ ነገሮች፣ እንደገና ደግሞ ግጭቶቹ ላይ ያሉት አትራፊዎችስ ምን አይነት ሰዎች ናቸው?
እንግዲህ ያው እንዳልነው ነው። ብዙ ጊዜ ምንድን ነው የሚታየኝ፣ ሰዎች ለማትረፍ የሚወረውሯቸው ነገሮች አሉ። Of course እነዛ የሚወረወረው ግን ማን ጋ ነው የሚወረወረው ነው። So ዞሮ ዞሮ የሚወረወረው የሚቀበል ማህበረሰብ አለ። ያ የሚቀበለው ማህበረሰብ በጣም safe ነው፣ secured ነው፣ በጣም በፍቅር ነው የሚኖረው፣ በጣም የተስማማ ነው፣ በጣም ጥሩ ነው፣ ጠንካራ ነው ብትለኝ ለእኔ እየተወሻሸን እንዳለ ነው የሚሰማኝ። እየተወሻሸን ያለ ነው። ያ የተወረወረው ማንን ነው የሚነካው ነው። የተወረወረው ነገር of course ጥቅማቸውን የሚያስጠብቁ ሰዎች አሉ አይደለ እንዴ? Self centered ሆነው በአንድም በሌላም የራሳቸውን ቢዝነስ የሚሰሩ፣ የራሳቸውን ጥበብ፣ እንግዲህ የራሳቸውን ኪስ፣ የራሳቸውን ሆድ፣ የራሳቸውን እንግዲህ ያልሞላ ጭንቅላት ለመሙላት የሚታገሉ ሰዎች አሉ አይደለም እንዴ? Okay, that's wonderful። የነሱ ነው እሱ፣ የነሱ ነው። ግን እነሱ የፈጠሩት ነገር ቀጥታ ማን ጋ ነው የሚመጣው ነው። የሚመጣው ማን ጋ ነው? ማህበረሰቡ ጋር ነው። So ማህበረሰቡ ጋር ግጭት የለም። ማህበረሰቡ ጋር በጣም ሰላም ነው። ማህበረሰቡ ጋር ሁሉም ነገር የተረጋጋ ነው። ማህበረሰቡ ጋር በጣም safe ነው። ማህበረሰቡ ጋር ያለው ነገር በጣም ጤናማ ነው የምትለኝ ከሆነ so እነዛ ሰዎች ምንም ያተረፉት ነገር የለም፣ ያደረጉት ነገር የለም። እነዚያ የሚወረውሩት ሰዎች ማንንም አልነኩም ማለት ነው። ስለዚህ እኔ እንግዲህ ባለን ልምድ፣ እንደ እርቅ ማዕድ ባለን ልምድ ከአዲስ አበባ በሁሉም አቅጣጫ ማለት በሚቻል ሁኔታ በሁሉም አቅጣጫ ገብተን ስራ ሰርተናል። ጋምቤላ ስራ ሰርተናል። ቤኒሻንጉል ሄደን ስራ ሰርተናል። አፋር ሄደን ስራ ሰርተናል። አሁን በቅርብ ወሎ ሄደን ስራ ሰርተናል። የመጨረሻው ፕሮጀክታችንን የቡራዮ ፕሮጀክትን ማስታወስ እንችላለን። ከዛም ውጪ በጣም በርካታ ቦታዎች ላይ ስራ ሰርተናል እና ለምንድን ነው ታዲያ ሄደን የምንሰራው ነው? ለምን እንሰራለን? ሄደን የማህበረሰብ ቀውስ ከሌለ፣ ችግር ከሌለ፣ የሚፈታ ነገር ከሌለ ለመፍታት ለምን እንሄዳለን ነው። So የለም የምንል ከሆነ እንደው ይሄ መሞከሻሸት ምንድን ነው የሚባለው? መሞጋገስ፣ በማይረባ ነገር ማስመሰል፣ እሱ ደግሞ ዘመናችንን ይበላል። መፍታት ካለብን ችግሮቻችንን መረዳት አለብን ብዬ ነው የማምነው። ችግር አለ፣ በደንብ ነው ያለው ችግር፣ በደንብ መጠነ ሰፊ ችግር አለ። ግን ይሄ መጠነ ሰፊ system ተዘርግቶ ስትራቴጂ በደንብ ስትራቴጂ ተነድፎለት በደንብ ቅርጽ ይዞ በደንብ መስመር ይዞ መሰራት ነው ያለበት እንጂ የለም ብለን deny የምናደርግ ከሆነ እሱ ትክክል ነው ብዬ አላምንም።
ለምንድን ነው ይህንን ያነሳሁት? የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያን በአዋሽ 90.7 ላይ ነው። አዋሽ 90.7 ይመለከተኛል ኢትዮጵያ፣ ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። ችግሮቻችን ከጊዜ ወደ ጊዜ እየገዘፉ ከመምጣታቸው ጋር በተያያዘ በጣም ተረጋግተን ስራ ለመስራት፣ በጣም ተረጋግተን ህይወትን ለመኖር፣ በጣም ተረጋግተን ሀሳብ ለማሰናሰልና የፈጠራ ሰው ለመሆን ጭምር ተቸግረናል። ምክንያቱም በየጊዜው የሚመጡ ችግሮች እንደ ውሃ ወለድ በሽታ ከአንዱ ችግር ወደ ሌላኛው ችግር እየተሸጋገርን ነው የመጣ ነው እንጂ ለችግሮቻችን ዘላቂ መፍትሄ እየሰጠን አልመጣንም። ለዚህ ደግሞ ያልዳነ ልጅነታችን ምክንያት ሊሆን ይችላል። በተለይ ደግሞ የዘመናት የባህል trauma ው አለ። ይሄ cultural trauma የምንለው፣ እንደገና ደግሞ ይሄ historical trauma የምንለው ወይንም ታሪካዊ trauma የምንለው አለ። ከዛ ውጭ ግን ከጊዜ ወደ ጊዜ በተለይ ደግሞ ይሄ የአእምሮ ጠባሳ እንደመሆኑ መጠን ጠባሳው በትክክል ካልጠገገና ካልዳነ በየጊዜው እየመረቀዘ መውጣቱ አይቀርምና እኛ ትላንትና ከቲጂ ጋር ስናወራ የነበረው በተለይ አሁን ያለው መንፈሱን በተመለከተ፣ ይሄ trauma ው system ኡ ላይ ያለው መንፈስ፣ administration ኡ ላይ ያለው መንፈስ፣ አሁን የምንለው የመልካም አስተዳደር እጦት፣ እነዚህ ሁሉ ዝም ብለው የመጡ አይደሉም። በጊዜ ሂደት ጠባሳ የያዘ አእምሮ ነበርና እነሱ እየመረቀዙ ወጥተው ዛሬ ላለንበት ሂደት አሻግረው ሰጥተውናል። እሱን ማከም እንደሚቻል እናንተም በተለያየ ቦታ ላይ ሄዳችሁ ያሳያችሁን ተጨባጭ ነገር አለ። ማህበረሰቡ ጋር እንዳልከው ከተሰራ ብዙ ለውጥ ይመጣል። ግን እኔ የምለው ለመከልከል ሱፍ ለብሰው የሚወጡ ሰዎች በራቸውን አልዘጉባችሁም?
ከዛ በፊት ግን ማለት በ theory ው ስታመጣው፣ conflict resolution theory ጋር ስታመጣው አምስት main እንትኖች አሉት፣ ነጥቦች አሉት። ከዛ አንጻር እንዲያዩም ጭምር ነው። ያው እሱ ከስነ ልቦና አኳያ ነው። ግን communication፣ motion፣ value፣ structure እና history የሚባሉ ማለት ነው። Communication ላይ፣ motion ላይ እና value፣ structure። አሁን ቅድም እንዳልከው ይሄ structure ነው፣ governmental structure፣ ይሄ ማህበረሰብ ላይ ያለ structure፣ እነዚህ እነዚህ ናቸውና እስቲ እንዳልክ ከነዚህ አኳያ፣ ከነዚህ ነጥቦች አኳያ በስነ ልቦና፣ ይሄ አሁን ያው ፖለቲካ ተማሪ ስለነበርኩኝ ከፖለቲካ አንጻር ነው ያነሳኋቸው። ግን ከስነ ልቦና አኳያ እነዚህን እንዴት ትመለከታቸዋለህ? ወይም ደግሞ በእነዚህ ሚዛን measure ስታረጋቸው የኛ አገር እንዴት ነው? Communication ላይ ነው ችግሩ? Motion ላይ ነው? Value ላይ ነው? Structure ላይ ነው? History ላይ ነው? እነዚህ አምስቱን አከበድኩኝ።
ትንሽ ጠንከር አድርገኸዋል። እንግዲህ ምንድን ነው ማህበረሰባችን ላይ ያለ፣ እንደ ማህበረሰብ እኛ trauma ላይ አልተሰራም ብለን ነው የምናስበው። Trauma ስንል ከትዕግስት ጋር ትላንትና በደንብ አውርታችሁበታል ብዬ አስባለሁኝ። የአእምሮ ቁስለት የሚል definition ነው የሰጠነው እና ስለዚህ የአእምሮ ቁስለት ድህረ አደጋ የሚከሰቱ የአእምሮ ድህረ አደጋ የሚከሰት የአእምሮ ቁስለት አለና so በአንድም በሌላ ማህበረሰባችን ለዚህ ለአእምሮ ቁስለት ተጋልጧል ማለት ነው። ቅድም እንዳላችሁት generational ሊሆን ይችላል፣ generational trauma ሊሆን ይችላል፣ complex trauma ሊሆን ይችላል፣ ወይም ደግሞ ይሄ secondary trauma የምንለው ሁለተኛ ደረጃ trauma ሊሆን ይችላል፣ ወይም ራሱ በአንድም በሌላ የሚጋፈጠው trauma አለ። ስለዚህ ይሄ trauma ዛሬ ላይ የመጣ አይደለም። ብዙ ጊዜ አይተህ ከሆነ የሆነ ቦታ ላይ እንቆምና ወደ ኋላ ስንመለስ ሩቅ አንሄድም። ወደ ኋላ ስንመለስ ለምሳሌ ያክል 4 ዓመት፣ ባለፈው 4 ዓመት አሁን ተጀምሯል። ባለፈው 4 ዓመት፣ የዛሬ 4 ዓመት ደግሞ ከ30 ወጥተን ማለት ነው። ባለፈው 4 ዓመት ተጀምሯል እና በፊት ደግሞ ታስታውስ እንደሆነ የዛሬ 4 ዓመት ደግሞ ባለፈው 27 ዓመት እየተባለን እንነጋገር ነበር። So ሰዎች እንግዲህ ማየት ያለባቸው እንደ ማህበረሰብ ያልተፈቱ በጣም ብዙ ቁስል አለን። የኛ የ100፣ የ200፣ የ300 ዓመት ችግር አለብን ብለን ነው የምናምነው። Trauma አለ ከትውልድ ወደ ትውልድ የሚመጣ።
ከትውልድ ወደ ትውልድ የሚመጣ፣ ይህን ቅድም እንዳልከው structure ሊሆን ይችላል፣ የፖለቲካው system ኣችን ሊሆን ይችላል፣ ግለሰባዊ ህይወታችን ሊሆን ይችላል፣ ማህበረሰባዊ ህይወታችን ሊሆን ይችላል። በአንድም በሌላም ግን ማህበረሰቡ ላይ ከባድ የሆነ trauma አለ። Trauma ው እንግዲህ የተለያየ አይነት trauma አለ። ግን ማህበረሰባችን ላይ ያለ ራሱን የቻለ የአእምሮ ቁስለት አለ፣ ያልዳነ የአእምሮ ቁስለት። So ይሄ ያልዳነን የአእምሮ ቁስለት ይዘን ነው ሁል ጊዜ ጠዋት ጠዋት ወደ ቢሮ እንኳ የምንመጣው። ጠዋት ጠዋት ወደ ቢሮ የምንመጣው ያልዳነ ቁስላችንን ይዘን ነው። ማታ ማታ ወደ ቤታችን የምንመለሰው ከነ ቁስላችን ነው ማለት ነው። So እኛ ምን እናምናለን? ያልዳነ ሰው ሌላውን ማዳን ይችላል ወይ ነው። ያልዳነ ሰው ሌላውን ማዳን ይችላል ወይ? የወደቀ ሰውስ ሌላውን ማንሳት ይችላል ወይ ነው። ሰው ከወደቀ ሌላውን የወደቀ ሰው የወደቀን ሰው ማንሳት አይችልም። ያልዳነ ሰው ያልዳነን ሰው ማዳን አይችልም። ስለዚህ ሰዎች መጀመሪያ መዳን መቻል አለባቸው። እንደ ማህበረሰብ መዳን አለብን። እንደ ማህበረሰብ እኔ ይቅርታ አድርጉልኝና ብዙ እንትን አይደለሁም፣ ይሄ የመንግስት የፖለቲካ ምናምን የምከታተል አይነት ሰው አይደለሁም። ግን በአንድም በሌላም እንደ ሚዲያ ሰው ወደ ጆሮአችን የሚገቡ ነገሮች አሉ። ቀልድ ነው የያዙት ብዬ አስባለሁኝ። የሆነ ቀልድ የሚመስሉ ነገሮች አሉ። ገብቶሃል? ስብሰባዎቻችን ቀልድ ይሆኑብናል። ፕሮጀክቶቻችን፣ አንዳንድ ፕሮጀክቶቻችን ቀልድ ይሆኑብናል። አንዳንድ የሚነገሩ ነገሮች ስትመለከተው really እንደዚህ ነበር ወይ መሰራት ያለበት ብለህ እንድታስብ ያደርጋል። ስለዚህ እንደ ሀገር ያለብን አንደኛው ችግር ምንድን ነው ከተባለ እንደ ማህበረሰብ ያለብን ችግር አለ። የእኛ ማህበረሰብ ያንን ችግር understand አድርጎት ማህበረሰቡ ችግሩ ላይ መፍታት ከቻለ ደግሞ ምርጥ ማህበረሰብ አለን፣ which is መደጋገፍ ደግሞ የሚችል ማህበረሰብ አለን። እኛ ቡራዮ ላይ ያየነው አንድ ትልቅ ነገር ይሄንን ነው። በዚሁ አጋጣሚ really appreciate ማድረግ እፈልጋለሁ። ቅድም ሱፍ ለብሰው የከለከሉ ሰዎች ነበሩ ወይ ካልከኝ፣ ሱፍ ለብሰው ለመከልከል የተዘጋጁ ሰዎች ነበሩ። ደግሞም ሱፍ ለብሰው ደግሞ really ቀኝ እጃቸውን የሰጡን ሰዎች ነበሩ። በዚሁ አጋጣሚ መጀመሪያ ይህን ፕሮግራም ሀሳብ ይዘን ስንሄድ ወደ ኦሮሚያ Communication Office ነው የሄድነው። ኦሮሚያ Communication Office በወቅቱ አቶ ታዬ ደንደአ ነበሩና አቶ ታዬ ደንደአ ቁጭ ብለው አውርተውኝ አስታውሳለሁ። ወደ 35 ደቂቃ ያክል ቁጭ ብለው አወሩኝ እና ሀሳቡን share አደረግኳቸው። በጣም appreciate አደረጉት። በጣም በጣም appreciate አደረጉት። በሚያስፈልገው መንገድ ሁሉ አግዛለሁ ነው ያሉኝ። በሚያስፈልገው በቃ በምትፈልጉት መንገድ እኛ ከጎናችሁ እንሆናለን፣ እንፈልጓለን የሚል የመጀመሪያውን ድጋፍ የሰጡኝ እሳቸው ናቸው። እሳቸው በቀጥታ ወደ ቡራዩ ወደ ፕሮጀክታችን ስንሄድ ፕሮጀክት ላይ አቶ ጀግናውም ተመሳሳይ አቀባበል ነው ያደረጉልን። Which is አንዳንድ ጊዜ የሆነ ነገር ኮሽ ሲል ጣታችንን እንጠቁምባቸዋለን አይደለም? So እንደዚህ አይነት አጋጣሚዎችን ደግሞ appreciate ማድረግ አለብኝ ብዬ አምናለሁኝ እና really አቶ ጀግናውና አቶ ታዬ ደንደአን ከልብ ማመስገን እወዳለሁኝ። በደንብ ነበር በቃ ይህንን ስራ እንዲሰራ እንፈልጋለን፣ እንዲወርድ እንፈልጋለን፣ እናንተ ባለሙያዎች ናችሁ፣ እንደ ባለሙያ ወርዳችሁ እንድሰሩት እንፈልጋለን የሚል በጣም የሚገርም ድጋፍ ነበረ ማለት ነው። ከዛም በኋላ እታች ድረስ ወደ security ወደ አቶ ደሳሌ ወደሚባሉ የቡራዩ የ security ክፍል ኃላፊ ተላከ። ሁሉም እኛን ለማገዝ ዝግጁ ነበሩ፣ ሁሉም ማለት ነው። ይህንን ስንል ችግሮች አልነበሩም ማለት አይደለም። ችግሮች አልነበሩም፣ ነበሩ። ለምንድን ነው ችግሮች ነበሩ ወይ ብትለኝ፣ of course, of course። እኔ እኮ ብዙ ጊዜ እላለሁ መሪዎቻችን፣ አመራር ላይ ያሉ ሰዎች በራሳቸው ኃላፊዎቻችን ራሳቸው አማካሪ አላቸው ወይ ብዬ እኮ አስባለሁ። ገብቶሃል? አማካሪ ማለት የሚያግዛቸው ሰው አለ ወይ? የሚያግዛቸው ሰው፣ የሚረዳቸው ሰው አለ ወይ? ገባ? የሚረዳቸው ሰው ትዕግስት በጣም ትልቅ የስነ ልቦና ባለሙያ እንደሆነች ይታወቃል። በጣም ትልቅ ኢትዮጵያ አለኝ ካለች፣ ኢትዮጵያ ባለሙያ አለኝ ካለች ትዕግስት በጣም ልትኮራባት የምትገባ አይነት ባለሙያ ነች አይደለ? ትዕግስት አማካሪ እንዳላት ታውቃላችሁ? አላት፣ ራሱ አማካሪ አላት። ገብቶሃል? Which is እሷን የሚረዳት፣ እሷን የምትረዳት፣ coach የሚያረጋት፣ mentor የሚያረጋት። Imagine እንግዲህ በጣም ትልቅ ባለሙያ ነች። እችን ትልቅ የምትላትን ባለሙያ 15 ዓመት አንድ ዘርፍ ላይ ጥናት ያካሄደችን ባለሙያ የሚረዳ ሰው ካለ መሪዎቻችንማ በጣም ብዙ ያስፈልጋቸዋል። የሚመሩን ሰዎች፣ በየቢሮ የተቀመጡ ሰዎች በጣም ብዙ ያስፈልጋቸዋል። አላቸው ወይ ብዬ ስጠይቅ የላቸውም። ክብራቸው አንቋቸዋል ብዬ አስባለሁኝ። እኔ እንዲህ ነው የሚሰማኝ። የገዛ ክብራቸው ያነቃቸው ይመስለኛል። የገዛ ከረባታቸው አይደለም፣ ነገር ግን ክብራቸው ራሱ አንቋቸዋል ብዬ አስባለሁኝና መውረድ መቻል አለብን። ከባለሙያዎች ጋር መሰራት መቻል አለበት። ከተሰራ እኮ ሰዎች አይደሉ ይታገዛሉ። ሰዎች አይደሉ ሌሎችን ለመርዳት እኛ ራሳችን መዳን መቻል አለብን። ቅድም እንዳልኩት ነው እንግዲህ ያልዳነ ሰው ሌላውን ማዳን ይችላል ወይ ከተባለ እኔ ጥያቄ ይፈጥርብኛል። ስለዚህ በዚህ መንፈስ እንደ ማህበረሰብ እኛ መጠነ ሰፊ ችግር አለብን ብዬ አምናለሁኝ። ነገር ግን ደግሞ really የምናጨበጭብላቸው ሰዎች ደግሞ አሉ። እዚህ ፕሮጀክት ላይ ቅድም እንዳልኩት አቶ ታዬ ደንደአ፣ አቶ ጀግናው የቡራዩ ከተማ ከንቲባ፣ ዋና ከንቲባ፣ እንደገና በስራቸው ያሉ የአመራር የከንቲባ ጽሕፈት ቤቱ ሁሉም የእውነት በጣም በቅንነት ሲያግዙን ነበር እና የሀገር ሽማግሌዎች፣ አካባቢ ላይ የነበሩት የሀገር ሽማግሌዎች በጣም ሊያግዙን ፈልገው ነበር። ምክንያቱም ያም ነበር የሰማናቸው፣ በኋላ ላይ እነግራችኋለሁ story ዎች የሰማናቸው የሚገርሙ የሚገርሙ ታሪኮች አሉና በዚህ መንፈስ ነገሮችን ማየት አለብን። እንደ ማህበረሰብ ግን የእውነት በጣም በስፋት፣ በጣም በብዛት፣ በጣም በጥልቀት መሰራት የግድ ይጠበቅብናል ማለት ነው።
ምንድን ነው identify ያደርጋችሁ የነበራችሁት? በተለይ ይሄንን አድማጮች እንደ ግንዛቤ እንድትወስዱት የፈለግንበት ዋነኛ ምክንያት ከዚህ በኋላ ኢትዮጵያ የሚያስፈልጋት ከዚህ ቀደም በተለይ የኛ ጠንካራ ጠንካራ ሀሳቦችን በዚህ ፕሮግራሞቻችን እናነሳለን። እግረ መንገድ መፍትሄዎችንም እያነሱ መምጣት፣ ሁልጊዜ እየተቹ መሄድ መፍትሄ አይደለም።
እውነት ነው።
ጣት መቀሰርም መፍትሄ አይደለም።
አይደለም።
እንዳልከው ጣት ማቀበል ነው አሁን መፍትሄ የሚሆነው፣ ማንሳት ነው መፍትሄ የሚሆነው
እጅ ማቀበል።
ቀኝ እጅ መዘርጋት።
እና ቀኝ እጅ መዘርጋት ነው መፍትሄ የሚሆነው። ሰው ለዚህ ደግሞ እንደዚህ ያሉ ተሻጋሪ ሀሳብ ያላቸው ኢትዮጵያ እነዚህም ልጆች አሏት እኮ ብሎ ማሳየት እኮ ነው። አሁን ሱፍ ለብሰው በራቸውን የሚዘጉ ሰዎች እንዳሉ ሁሉ ደግሞ እጃቸውን ሰጥተው የሚያነሱ ደግሞ እንዳሏትም ማሳየት ያስፈልጋል። በዚህ ረገድ የገጠማችሁ ብዙ ነገር እንዳለ ተስፋ አደርጋለሁ። ጥሩም መልካምም መጥፎም ነገሮች እንደገጠማችሁ ተስፋ አደርጋለሁ። ነገር ግን ጥቅል የሀገራችን ተጨባጭ ሁኔታ ሲታይ ብዙ ቦታ ላይ ቀዳዳዎቻችን ከጊዜ ወደ ጊዜ እየሰፉ ከመምጣት ጋር በተያያዘ የችግሮቹን ዳራ አንዴ ማጥናትና እንደዚህ ነው ብሎ መፈረጅ ይቻላል ወይ? የቱ ጋር ነው gap ኡ የተፈጠረው የሚለውን ነገር ማየት ይቻላል?
Well፣ እንግዲህ እንደዚህ አይነት ሀሳቦች እኔ ጥናት ያስፈልጋል ብዬ አስባለሁ።
ልክ ነው።
መጠነ ሰፊ ጥናት ያስፈልጋል ብዬ አስባለሁኝ። ግን በባለፉት አመታት የስነ ልቦና የአእምሮ ጤና ማዕከል ውስጥ እንደሰራ ሰው፣ ደግሞም really ልብ እንዳለው ሰው፣ passionate እንደሆነ ሰው፣ ለዚህ ሙያ በጣም passionate እንደሆነ ሰው፣ እንግዲህ gap ኡ ሁልጊዜ የምንለው እኛ የ generation ይሄ የትውልድ የአእምሮ ቁስለት አለብን ብለን እናስባለን። ኢትዮጵያ ቀላል ነገር አሳልፋለች ወይ ነው። የኢትዮጵያ ቀላል ነገር የምንለው የባለፈው 30 ዓመት ነው ወይ? ሰው እንዴት ነው ይህን ያክል አጥሮ የሚታየው? የባለፈው 40 ዓመትስ? የባለፈው 50 ዓመትስ? የባለፈው 60 ዓመትስ? ገብቶሃል? ኢትዮጵያ በድርቅ የላትም ወይ? የድርቅ ታሪክ የላትም ወይ? የጦርነት ታሪክ የላትም ወይ? ገብቶሃል? አሁን እኮ thanks to social media አገነ አወጣው እንጂ አልነበሩም ወይ? አሁን የምንላቸው ችግሮች አልነበሩም ወይ? ሰዎች በአደባባይ አልተሰቀሉም ወይ? ሰዎች በአደባባይ አልሞቱም ወይ? ሰዎች በአንድም በሌላም በረሃብ በችግር አልተገረፉም ወይ? አልተሰደዱም ወይ? መሰደድ የዚህ የ20ና የ30 ዓመት ታሪካችን ነው ወይ? አይደለም። ይህ የባለፉት ዘመናት ታሪኮቻችን ናቸው። ስለ ይህንን ታሪክ ምንክድ ከሆነና ይሄኛው ታሪክ ትክክል አይደለም ብለን የምናምን ከሆነ ነበረን፣ ግጭት ነበረ። ግን ግጭት የምንፈታባቸው ደግሞ የራሳችን coping skill ኦች ነበሩ። ቀድሞ ያስተናገድንበት መንገድ፣ የፈታንበት መንገድ ነበረን። አሁን ግን የሚያጦዘውና የሚያባብሰው ነገር ስላለ ይሄ የሚያጦዘውና የሚያባብሰው ነገር አሁን professional በሆነ መንገድ መፈታት ይችላል። ዘመኑ ደግሞ የጠየቀን ነገር አለ። አሁን ዘመኑ የሚጠይቀን ነገር አለ። ዘመኑ ትላንትና በዛፎቻችን ዙሪያ ላይ ተቀምጠን የፈተናቸው ችግሮች ነበሩ። እነዛ የፈተናቸውን ችግሮች value ማድረግ አለብን። አይደለም እንዴ? አሁን በዛፎቻችን ዙሪያ ላይ መሆን ሊያቅተን ይችል ይሆናል፣ ግን በቢሮዎቻችን ዙሪያ ላይ ደግሞ ተቀምጠን መፍታት እንችላለን። Professional ኦች አሉ ኢትዮጵያ ውስጥ፣ by the way ማመን ያቅታችኋል። በጣም ብዙ የስነ ልቦና ባለሙያዎች አሉ። I mean ጀግና ጀግና የሆኑ፣ ቆሜ የማጨበጭብላቸው፣ ያልታዩ፣ በቢሮቸው ውስጥ የተቀመጡ ብዙ ባለሙያዎች አሉና ከነዚህ ባለሙያዎች ጋር መስራት አይቻልም ወይ?
ጥሩ፣ እንቀጥልበታለን። አድማጭ አለ እያለኝ ነው። ሄሎ።
ሄሎ ማሚ፣ እንደምን አለህ?
አለን አለን። እንደምን አለ ጋሽ?
ሰላም ነው?
ሁሉ ሰላም።
በመጀመሪያ አንተንም እንግዶችህንም ታሜንም ሁላችሁንም በአጠቃላይ ላመሰግን እፈልጋለሁ።
በጣም እናመሰግናለን።
እና እንግዲህ አሁን በምታደርጉት ውይይት ላይ ትንሽ ሀሳብ ለመስጠት ብዬ ነው።
ይቻላል።
እንዴት ነው አንተ አንድ ቀደም ሲል የጠቀስካት ነገር በቃ በአእምሮ ያለች ድህነትና እንትን ነው አለመማር፣ መሀይምነትና ድህነት የሚፈጥራቸው ችግሮች አሉ። ያልከው ነገር ከልብ የገባ፣ ምክንያቱም በአሁኑ ሰዓት የተማረ ትውልድ፣ የተማረ ወጣት ቢኖር ኖሮ በቀላል እነዚህ ጮሌዎች ወይም አፈ ብልጣብልጦች የፖለቲካ እንትኖች በእነሱ እየተመራ በማያውቀው ነገር፣ ምንም ባልተማረ አይምሮ፣ ባልተማረ ጭንቅላት፣ በማይረባ በማይጠቅም በጊዜያዊ ጥቅማ ጥቅም እየተገዙ ዛሬ ወደ እሳት ማገዶ፣ ወደ ጦርነት ማገዶ አይገቡም ነበር። ለምን? Awareness ኡ ቢኖራቸው፣ እውቀቱ ቢኖራቸው፣ ምሁር ቢሆኑ፣ ቢማሩ ኑሮ እንዲህ በቀላሉ በፖለቲካ እንትን አያምኑም። ለምን ለምን የሚል ጥያቄ ያነሱ ነበር። ታውቃለህ? ለምን ይህ ነገር፣ ይህ ሀሳብ ለሀገርና ለሕዝብ የሚጠቅም ነው ወይ የሚል ጥያቄ ያነሱ ነበር ቢማሩ ኑሮ። ግን ጠለቅ ያለ እውቀት ባለመኖሩ ዛሬ የብልጣብልጦች መነገጃ ወይም ደግሞ የነሱ መጠቀሚያ የፖለቲካና የስልጣን።
Hello፣ ተቋረጠ። ሌላ አድማጭ ካለ ማስገባት እንችላለን። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። ፕሮግራሙ ይመለከተኛል ኢትዮጵያ ነው። 0115543316 ደውላችሁ ከእንዳልክ ጋር በምናደርገው ቆይታ በተለይ በሀገራችን ውስጥ ከሚነሱ ግጭቶች ጋር ግጭቶች እንዴት ነው እየፈታን ያለ ነው፣ አሁን ያለው አጠቃላይ የመልካም አስተዳደርም ይሁን የግጭቶቻችን መንፈስ ምን ይመስላሉ፣ ለእነዚህ factor ኦቹ ምንድን ናቸው ብለን እየተነጋገርን ነው። ውይይታችን ጥያቄና መልስ ሳይሆን just ለሰዎች ቅድመ ግንዛቤን መፍጠሪያ፣ ከዛ ተሞክሮን ደግሞ ንባብን ብቻ ሳይሆን፣ ይሄ የተሰሩ research ኦችን ብቻ ሳይሆን፣ ይሄ 10ሩ የፍቅር ማጣፈጫ መንገዶች የሚለውን ብቻ ሳይሆን ተጨባጮቹን ጭምር ቡራዩ ላይ ሰርተናል፣ አኝዋርና ሰርተናል፣ እዛ አካባቢ ላይ ሌሎች የሰራንባቸው ቦታዎች አሉ። እነዚህ ተጨባጮች ይህንን ይገልጻሉ ብሎ እንዳልክ የራሱን ተሞክሮም እንደገና ደግሞ በተቋምም የሰሯቸውን ጥናቶችም ጭምር እየነገረን ነው የሚገኘው። ጥያቄ አለን። እሺ፣ ሄሎ።
ወይ ማሚ፣ በእግዚአብሔር ብዬ ገብቻለሁ።
ግባ ግባ፣ ኖር ብለናል።
በእግዚአብሔር እንዴት ናችሁ?
እንዴት ነህ?
ሁሉ ሰላም
አለው ልብርዬ፣ ሁሉ ሰላም
አለ። በጣም ደስ ብሎኛል ዛሬም በድጋሚ እንዳልክ ስለመጣ።
አዎ።
በዚህ 2 ቀን በተለይ በጣም ትልልቅ ነገር እየሰራ
እንቆጥብ ብለን ነው፣ ኃይል እንቆጥብ ብለን ነው።
አዎ፣ ኧረ ኃይል መቆጠብ ብቻ ሳይሆን ትልቅ ቀጣይ ደግሞ የበለጠ ነገር አለ ማለት ነው።
Yeah።
በጣም ደስ ብሎኛል እንዳልክ ስለመጣ።
Thank you.
እርቅ ማዕድ ላይ በሰፊው እናውቀዋለን ሁላችንም። በእንደዚህ አይነት አእምሮን በመስራት እንትኖች በትዳር በብዙ አይነት ዘርፎች ላይ ከትዕግስት ጋር በሚዲያ ወጥተው እንደዚህ አይነት ነገሮችን ለመስራት አሁን በቁጥር የሚታዩ አሉ። ለእነሱ ራሱ ፈርቀዳጆች ናቸው ትዕግስት እነሱ። በዚህ በጣም ነው የማመሰግናቸው እኔ አድማጮችን። እና እኔ አሁን ከሚናገረው ጋር አያይዤ እንዲመልስልኝ የሚፈልገው ቅድም አንተ ስትል ነበረ ድህነት የወለዳቸው ችግሮች ናቸው ሀገራችን ላይ በብዛት የሚታዩት ይባላል። ያው የአእምሮ ሕክምና ደግሞ የአስተሳሰብ ችግር ስለሆነ ነው አእምሮ መታከም ያለበት አይደለ ብለን የምናስበው። እኔ ደግሞ አሁን እየተፈጠሩ ላሉ ችግሮች ከመሪዎቻችን ጀምሮ ህዝቡንም ጨምሮ የአስተሳሰብ ችግር የወለደው ችግር ነው ብዬ ነው የማስበው። አሁን ያለንበት ችግር ማለት ነው የአስተሳሰባችን ችግር ነው ብዬ ስለማስብ መሪዎቻችን ቅድም እንዳልጠቅሱታል። መሪዎቻችን አንደኛ አማካሪዎች በብዛት አይኖሯቸውም። ሁለተኛ ደግሞ እኔ በምን አይነት ችግር የተጠመዱ ናቸው ብለህ ታስባለህ? እንዳልክንም ጠይቀው በፍቅር የሚመራ መሪ አለ። ከጠቅላይ ሚኒስትሩ ጀምሮ እስከ ተዋረድ እስከ ቀበሌ ድረስ በፍቅር የሚመሩ መሪዎች አሉ። በመጽሐፍ ቅዱስም አሁንም በዓለማችን ማለት ነው። እንደገና ደግሞ አምባገነን የሆኑ መሪዎች አሉ። እና ደግሞ እነዚህ በፍቅር የሚመሩት መሪዎችና አምባገነን የሆኑ መሪዎች የሚመሩት ህዝብ ችግር ውስጥ ይወድቃል። አምባገነኖቹ የሚመሩት ችግር ውስጥ ይወድቃል። በፍቅር የሚመሩት ደግሞ ህዝብ ሲራብ ይራባሉ፣ ህዝብ ሲጎዳ ይጎዳሉ፣ ህዝብ ሲጠማ ይጠማሉ፣ ህዝብ ሲያለቅስ ያለቅሳሉ። ስለዚህ ህዝብን ነው የሚያስቀድሙት ማለት ነው። አሁን ከጠቅላይ ሚኒስትሮቻችን ጀምሮ ያለብን ችግር ምን አይነት አመራር ነው እየመሩ ያሉት፣ እንዴት ነው መታከም ያለበት ብለህ ታስባለህ እንዳልክ? ያው እኔ እላለሁ መሰለህ ማሜ፣ ብዙ ጊዜ ስለ ሀገር ስናወራ አብዛኞቻችን ፖለቲካ ነው ብለን እናስባለን። እያወራን ያለ ነው ስለ ሕዝብና ስለ ሀገር እስከሆነ ድረስ ምናልባት ስለ መሪዎች ስናነሳ ፖለቲካ ነው ብለን እንዳትፈራ እንዳልክ risk ኡን እኔ እወስዳለሁ።
አይ።
እና እስቲ በዚህ አንጻር አንድ ስለን
እሺ።
እሺ፣ thank you፣ ተባረክ። እሺ፣ ቅድም እንዳልነው በነገራችን ላይ የተከበራችሁ አድማጮች፣ ድህነት ስንል የገንዘብ ብቻ ድህነት እኮ አይደለም ያለው፣ የአስተሳሰብ ድህነትም አለ። የእኛ ሀገር ችግር የገንዘብ ብቻ ድህነት አይደለም፣ የአስተሳሰብም ድህነት ወጥሮ ይዞናል። ቅድም ከዚህ ከመሪዎች አማካሪ ያስፈልጋቸዋል ብለን ስናነሳ መሪዎች ምን አይነት አማካሪ ነው የሚያስፈልጋቸው እና አሁን ያላቸው አማካሪስ ምን አይነት ነው? አማካሪዎች አሏቸው። አማካሪዎቻቸው ግን ለምሳሌ ጠቅላይ ሚኒስትሩ ጠቅላላ የፖለቲካ ጉዳዮች አማካሪ አለው፣ የማህበራዊ ጉዳይ አማካሪ አለው፣ የኢኮኖሚ ጉዳይ አማካሪ አለው፣ የሃይማኖት ጉዳይ አማካሪ አለው፣ ምናምን አማካሪ አለው። ማታ አማካሪዎች አሉት። ነገር ግን personal coach የሚያደርገው በእያንዳንዱ ከባለቤቱ ጎን ማለት ነው። ከአንድ ጠንካራ መሪ በስተጀርባ አንድ ጠንካራ ሴት አለች የሚለውን ነገር ደግሞ ነገር እንዳያመጣብን ብዬ ነው። ከዛ beyond that ነው አሁን እኛ እያወራን ያለ ነውና አድማጭ አለን። እሺ፣ hello።
አሎ ማሜ።
እንደምን አለሽ ወለተ?
አለሁ። ዛሬ እንደው ደስ ብሎኛል በጣም።
በጣም ነው የምናመሰግነው።
ማምዬ በጣም ነው የምወድህ፣ አመሰግናለሁ።
Thank you.
ታምዬ ሰላም አደርክ?
አለ አለ ወለተ፣ ሰላም ነው።
አለሁ። እንዳልክዬ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
እንግዲህ አንተ አታውቀኝም፣ እኔ አውቅሃለሁ። ያው ትናንትና ትዕግስትንም አግኝቻታለሁ። እኔ በአንተ ፕሮግራም ብዙ ተጠቃሚ የሆንኩ ሰው ነኝ። በህይወቴ ብዙ ችግር የደረሰብኝ ግን በአንተ ፕሮግራም የታከምኩ ሰው ነኝ እና በጣም ነው የምወድህ፣ አከብርሃለሁ። እግዜር ይስጥልኝ።
አሜን አሜን። Thank you.
ማምዬ በሀሳብ ልስጥ እንግዲህ።
ይቻላል።
የራሴን
ይቻላል።
ሀሳብ ስሰጥ ማለት ነው። እኛ አሁን የእውቀትም ችግር ምናምን የሚለው አይደለም። እኛ የግንዛቤ ችግር እንደገና ስላልተሰራብን ነው። ወጣቱ ስላልተሰራበት፣ ህብረተሰቡ ስላልተሰራበት፣ እንደገና ፖለቲከኞች ሲመጡ ለወንበራቸው እንጂ ስለ ህብረተሰቡ ዴንታ ስለሌላቸው፣ እንደገና ደግሞ እየሰማኸኝ ነው?
አዎ።
የለም።
እየሰማሁሽ ነው ወለተ፣ ቀጥይ።
እየሰማኸኝ ነው?
አዎ።
ፖለቲከኞቻችን ሲመጡ ስለ ወንበሩ እንጂ ስለ ህብረተሰቡ ወርደው ስለማይሰሩ፣ እንደገና ደግሞ ምሁሮች የተባሉትንን ይዘው ስለማይሰሩ፣ የራሳቸውንን ፓርቲዎች ይዘው ስለሚሄዱ ነው እንጂ ህብረተሰቡ እውቀት ማነስ ያለው አይመስለኝም። ህብረተሰቡ እንደውም እኔ ከፖለቲከኞቻችን እንደውም ህብረተሰቡ ራሱን እየመራበት ያለ ሁኔታ ያለ ይመስለኛል። ይሄን ስል ደግሞ ማለት ነው አሁን ፖለቲከኞቹ እንኳን እርስ በርሳቸው ሲጣሉ እታች ያለው ህብረተሰብ ራሱን manage አድርጎ እየሄደ የምታይበት means አለ። ይሄ ማለት ምንድነው? የምታየው ስላልተሰራብን ነው። ብዙ ነገር ስላልተሰራብን፣ እንደ የስነ ልቦናችን ስለተጎዳ፣ በጦርነት ተጎድቷል፣ በኢኮኖሚ ተጎድቷል፣ ባለብን ችግር በውስጥም በሀገር ውስጥም ባለው ችግራችን ስነ ልቦናችን ስለተጎዳ ነው እንጂ ህብረተሰቡ እኮ የማወቅም ችግር የለበትም። ራሱ ሳይማር የተማረ ህዝብ ነው እና ስነ ልቦናው ስለተጎዳ ይመስለኛል። እና ይሄ አሁን እንዳልክም ብዙ ስራ ያለበት ይመስለኛል። ትጅም እንደዚሁም ሌሎችም አሉ ብሏል። እነሱ እንደተባብራችሁ ህብረተሰቡ ላይ ጠንከር ብላችሁ ብትሰሩ፣ በእርግጥ challenge ይኖረዋል፣ ግን ይህን አጠናክራችሁ ብትሰሩ ህዝብን ታድናላችሁና እዚህ ላይ ምን ትላለህ ነው። ሌላው እንዳልክን ብዙ ቦታ ሂደህ ሰዎችን አድነሃል። እንደው ያሳዘነህን ነገር ብትነግረኝ እላለሁ። እንዳልክዬ በጣም ነው የምወድህ። እግዚአብሔር ይስጥልኝ። አመሰግናለሁ ማምዬ።
በጣም አመሰግናለሁ ለተ፣ ተባረኪ። Thank you። እሺ።
ማሜ ግን አንድ አድማጭ እንቀበልና ከዛ በኋላ ለእንዳልክ ሰፊውን ጊዜ ብንሰጥ በኋላ
እሺ። አይ፣ የእንዳልክን ጊዜ ከመውሰዳችን በፊት ቡራዩ ላይ የተሰራውን ስራ እያነሳን ነበር በተሞክሮ ደረጃ።
አድማጭ አለ መሰለኝ።
አዎ፣ ቡራዩ ላይ የተሰራውን ስራ እና ደግሞ ቡራዩ አካባቢ ስለነበረው አጠቃላይ ሁኔታ አቶ ጀግናው የቡራዩ ከተማ አስተዳደር ከንቲባ መስመር ላይ አሉና እሳቸውን እንደዚሁ አግኝተን ከአንተም ጋር በተገናኛችሁበት ጊዜ ትላንትናም እየተነጋገርን ነበር ከእሳቸው ጋር። እንደ አጠቃላይ መልካም ዜጋ ለመፍጠር፣ ጤናማ የሆነ ትውልድ ለመፍጠር እንደዚህ ያሉ ስራዎች በየአካባቢው መሰራት መቻል አለባቸው። የመንግስት አካልም በሩን ክፍት ማድረግ አለበት። እንደዚህ አይነት professionalist ኦች ሲመጡ በራችንን ክፍት ማድረግ አለብን፣ የእኛን ማሳያ ሌሎቹ መግዛት አለባቸው ብለዋል። እንደምን አደሩ?
እንደምን አደራችሁ?
ሁሉ ሰላም ነው?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አዋሽ 90.7 ላይ ይገኛሉ። በተለይ ደግሞ ትላንትና ከዚህ ከግጭት አፈታት ጋር በተያያዘ በሀገራችን በየአካባቢው የሚከሰቱ አላስፈላጊ ግጭቶች፣ ህዝብን ከህዝብ የሚያጋጩ፣ ህዝብን ከመንግስት ጋር የሚያጋጩ አላስፈላጊ ክስተቶች፣ ጥቂት አትራፊ የሚባሉ ግለሰቦች የሚፈጥሯቸው ግጭቶች አሉና እነሱ ደግሞ በጊዜ ሂደት ማህበረሰቡ ላይ የአእምሮ ጠባሳ እየፈጠሩ ይመጣሉ። ይሄኛው የአእምሮ ጠባሳ ደግሞ እየተባባሰ ሄዶ እንደ ሀገር መልክ ሊቀይር ይችላል። So ለዚህ ደግሞ እንደዚህ ያሉ professionalist ኦች ወደ እናንተ አካባቢ መጥተው የሰሩት ስራ ነበርና ስለሱ ጥቂት ቢነግሩን ደስ ይለኛል።
በጣም ጥሩ። በመጀመሪያ እጅግ በጣም አድርጌ አመሰግናለሁ እድሉን ስለሰጣችሁኝ።
Thank you።
በመቀጠልም ደግሞ እውነት ለመናገር ያው ወደኛ ሲመጡ እንዳልክ በጣም ደስ ብሎን በደስታ ነው የተቀበልናቸው። ምክንያቱም ምንድነው እሱ ከአሁን በፊትም የእነሱን ፕሮግራም ስከታተል ነበረ። አልፎ አልፎ 8 ሰዓት ላይ በፋና ሬዲዮ ያቀርቡ ነበረ። ጥሩ ስራ ነው ሲሰሩ የነበረው ከቤተሰብ ደረጃ ጀምሮ ቤተሰብ ላይም conflict ይኖራል፣ ማህበረሰብ ላይም conflict ይኖራል። እሱን ለመፍታት የሚያደርጉት ጥረት በጣም ከፍተኛ ጥረትና ለዚህ ሀገር የሚጠቅም አድርጌ ነው የወሰድኩት እኔ በበኩሌ ማለት ነው። እና መልካም ነገር ስለነበረ በአጋጣሚ እኛ ጋር ሲመጡ ደግሞ በዛ ምክንያት ነው የተቀበልናቸው። ብዙ አይነት ችግሮች አሉ። ከቤተሰብ ጀምሮ ብዙ ችግሮች አሉ፣ ሁላችንም በጋራ የምናውቃቸው። እንግዲህ ሰው ነንና ሰው እስከሆነ ድረስ ስህተቶች ይፈጠራል። መነሻው ምንም ነገር ይሁን ምን ማለት ነው። እኛ እንደ ሰው አንድ ጊዜ ስህተት ልንፈጽም እንችላለን። ስህተቱ ደግሞ የሚታረም ነው። አንዳንዱ ጥግ ላይ ደርሶ ያው የከፋም ሊሆን ይችላል። ዞሮ ዞሮ ሰዎች የፈጠሩትን ስህተት የሚያርሙት ሰዎች ራሳቸው ናቸው። እንድናርም፣ እንድናስተካከል፣ ቀና ቀናውን እንድንሰራ ነው ወደዚህ ምድርም የመጣ ነው ሲጀመር ማለት ነው። ፈጣሪ ሲፈጥረን እንደ ሰው ፈተናዎችም አሉብን በተለያየ መንገድ። ነገር ግን መልካም ነገር መስራትን ከምንም በላይ እሱን የሚያክል ምንም ነገር የለም እና እንዳልክም በከተማችን ሰላምን ለመፍጠር በህዝባችን መካከል አንድነት የበለጠ ተጠናክሮ እንዲሄድ ለማድረግ ችግሮች ቢኖሩ ደግሞ በውይይት ተነጋግሮ በጋራ የመፍታት ልምድ አለው ማህበረሰባችን። ድሮም ከአባቶቻችንም ወስደን እዚህ የደረስንበት ነገር ነው። ነገር ግን አንዳንድ ግለሰቦች አሁን አንተው እንዳልከው ለራሳቸው ለግል ጥቅማቸው ብለው ሰዎችን የሚያጋጩበት ሁኔታ፣ በዛም ግጭቱ ደግሞ እንደዚሁ በቃል መነጋገር ብቻም ሳይሆን የከፋ የሚሆንበትና አሳዛኝ የሚሆንበት ሁኔታ እዚህም እዚያም ይፈጠራል እንዳነሳ ማለት ነው። እሱን ከመፍታት አንጻር ቡራዩ ላይ ሰላምን ከማምጣት አንጻር የነበረውን የመጀመሪያውን ሰላም፣ ፍቅር፣ አንድነት፣ መተሳሰብ ከአባቶቻችን የወረስነውን ባህል እሱን ተግባራዊ ከማድረግ አንጻር እነ እንዳልክ ብዙ ነገር ሰርተዋል። እውነት ለመናገር እጅግ በጣም ከፍተኛ ምስጋና ይገባቸዋል። ቡራዩ ላይ በተለይ ከ2009 2010 አካባቢ ከተፈጠረው አንዳንድ ችግር አንጻር ሰው በመልካም መልኩ አያይም ነበረ። እሱ እንዲፈጠር እሱን ለማስተካከል እኛም በጣም ብዙ ስራዎችን ስንሰራ ቆይተናል። እውነት ለመናገር የእነሱ ስራ ደግሞ የበለጠ አጠናክሮልናል፣ እኛ ያደረግነውን ጥረት ማለት ነው። ብዙ እህትና ወንድሞቻችን እሺ ብለው ታርቀዋል፣ ወደ እርቅ መጥተዋል። እግዚአብሔርም የሰው ልጅ የሚፈልገው ነገር ሰላም መፈጠሩ ነው። በሰዎች መካከል መተሳሰብ መፈጠሩ ነው። ስህተት ሊፈጠር ይችላል፣ ይቅር መባባሉ ነው። ይህን ነገር በጥሩ ሁኔታ ሰርተዋልና እጅግ በጣም አድርጌ በራሴም ስም እንደዚሁም በከተማ መስተዳድሩ በከተማው ነዋሪ በአጠቃላይ በህዝባችን ስም ላመሰግናቸው እፈልጋለሁ በመጀመሪያ ደረጃ። ሁለተኛ ደግሞ ማህበረሰቡ ራሱ የነዋሪው የከተማው ነዋሪ ቅሬታ ያለበት በየቤቱ እየሄዱ በሚያስታርቁበት ጊዜ እሺ ብሎ ሀሳቡን ተቀብሎ ወደ ትክክለኛ ልቦናው በመምጣቱ እና ሀሳቡን በመውሰዱ እና ሰላምን በመፍጠሩ በመታረቃቸው ቅሬታ ያለባቸው እህትና ወንድሞቼ፣ አባቶቼ፣ እናቶቼ ወደ እርቅ በመምጣታቸው ሊመሰገኑ ይገባል። አንዳንድ ጊዜ ሰላምን ልፈጥር በምትሄድበት ጊዜ እምቢ የሚል አካል አለ። እምቢ የሚል፣ እምቢ ማለቱ ሁሉንም ይጎዳል፣ ማንንም አይጠቅምም። እና እነሱንም ላመሰግናቸው እፈልጋለሁ። የከተማውን ነዋሪ እውነት ለመናገር እንደዚህ አይነቱ ስራ ወደፊትም ተጠናክሮ መቀጠል አለበት። እኛም እንደ አመራር እንደዚህ አይነቱን አካሄድም ልናበረታታ ይገባል የሚል ሀሳብ አለኝ፣ የግል ሀሳቤ ማለት ነው። እንደዚህ አይነት ወንድሞቻችን ሲመጡ ሌሎችም እንዲሁ ተበራክተው ተመሳሳይ ስራ ብንሰራ ሀገራችንን አሁን እዚህም እዛም የሚፈጠሩ ነገሮችንም አስተካክለን ወዳሰብነው የመበልጸግ፣ የማደግ፣ አሁን ዓለም የደረሰበት ቦታ የማድረስ፣ ከዛም በላይ ሀገራችንን ለማስኬድ ያለንን ምኞት ማሳካት እንችላለን። እሱን ማድረግ የምንችለው ስንተሳሰብ፣ ስንቀራረብ፣ ነገሮች ሲከሰቱ ደግሞ ችግሮች ሲከሰቱ ሰከን ብለን ማየት ስንችል ነውና ሌሎች አካላትም እንደዚሁ መበረታታት አለባቸው። በእንደዚህ አይነት ስራ ላይ የሚሰማሩት እኛም እንደ አመራር ልንደግፍ ይገባል። ህዝባችንም እንደዚሁ አሁን በጀመርነው መንገድ ተጠናክሮ መቀጠል ይኖርበታል። እውነት ጥሩ ባህል አለን ከአባቶቻችን የወረስነው። ለምሳሌ የኦሮሞን የገዳ ስርዓት ብንወስድ የገዳ ስርዓት አቃፊ ነው፣ ማቀፍን ነው የተማርነው፣ መተሳሰብን ነው የተማርነው፣ አንድነትን ነው ከዛ የተማርነው። እውነት ለመናገር እነዚህ አይነት መልካም ባህሎችንም ሰብሰብ አድርገን አሁን ላይ የተፈጠሩ ችግሮችን ከመፍታት አንጻር ልንጠቀምባቸው ይገባል። ስለዚህ እንደ አጠቃላይ አዋሽ ሚዲያንም እንደዚሁ እጅግ በጣም አድርጌ ላመሰግን እወዳለሁ፣ እፈልጋለሁ። እናንተም ልትመሰገኑ ይገባል። በዚህ ዙሪያ እየሰራችሁ ላላችሁ ስራ በቀጣይ ማጠናክራችሁ እንደዚሁ እውነት ልቦና ሰጥቶን ወደ ልቦናችን ተመልሰን ሰላምን ከመፍጠር አንጻር፣ አንድነትን ከመፍጠር አንጻር፣ ይቺን ሀገር በቅን ልቦና ይዘን ወደፊት ከመራመድ አንጻር መስራት ያለብንን ስራ እናንተም ለመስራት ጥረት እያደረጋችሁ ነው። አጠናክሩበት፣ በርቱ ለማለት እፈልጋለሁ። አመሰግናለሁ።
በጣም ነው የምናመሰግነው። በተለይ ደግሞ ቡራዩ አካባቢ አሁን አዲስ የጀመራችሁት platform ም አለ። በተለይ የእምነት ተቋማት ጋር የሚፈጠሩ ግጭቶችን ማህበረሰቡ በራሱ እንዲፈታ ለማድረግ እንደ ከተማ አስተዳደር ለብቻ ያቋቋማችሁት think tank እንዳለ አውቃለሁና ይህንንም በተመለከተ ሌሎችንም ጉዳዮች እንግዲህ እዚህ ስቱዲዮአችን ድረስ መጥተው እርሶም እንግዳይ እንደሚሆኑ፣ የዚህ የይመለከተኛል ፕሮግራም አንዱ አካል እንደሚሆኑ ተስፋ አደርጋለሁ። ግን እንደ መውጫ ያህል አገራችን ላይ የሚፈጠሩ እንደዚህ ያሉ ግጭቶችን ማህበረሰቡ በምን መልኩ መፍታት መቻል አለበት? እንደ አመራር የሚታዩ ክፍተቶች ስላሉ ማለት ነው።
በጣም ጥሩ ጥሩ ነገር አስታውሰኛል። ከኛ ከተማ አንጻርም የሃይማኖት ተቋማትን የጋራ የሰላም፣ የእርቅና የመደጋገፍ ጉባኤ ያቋቁመናል። እኛ እንደ ቡራዩ ማለት ነው አቋቁመናል። እውነት ለመናገር ሁሉም ሃይማኖቶች ያሉበት፣ ከኦርቶዶክስ ሃይማኖት እምነት፣ ከፕሮቴስታንት፣ ከሙስሊሙ ማህበረሰብ፣ የሙስሊም ማህበረሰብ እንዲሁም ከዋቄ ፈታም ጭምር አሉበት። ከንግዱ ማህበረሰብም እንደዛው በዚህ team ውስጥ አሉ። ዋና ዓላማው ምንድነው? እሱ እርቅን ማምጣት፣ መተሳሰብን ማምጣት ነበረን፣ ድሮ የነበረንም አለ። እሱንም ወደ ቦታው መመለስ፣ እውነት ለመናገር ከአባቶቻችን ከእናቶቻችን የወረስነውን እሱን ማምጣትና የመደጋገፍ ባህልን ያለን ማጠናከር ላይ ትኩረት ያደረገና ችግሮች ሲፈጠሩ ደግሞ በሰላማዊ መንገድ በውይይት የማንፈታው ነገር ምንም ነገር ስለሌለ ወደ ልቦናችን እንድንመለስ በሚል መንገድ ያቋቋምነው አለ። በጣም ብዙ ስራ እየሰሩ ነው፣ እውነት ለመናገር ማለት ነው። በማንኛውም የእምነት ውስጥ ግለሰቦች የሚፈጥሩትን አንዳንድ conflict ኦች ሄደው በአካል በጋራ በመሆን ማለት ነው እየፈቱ ያሉበት ሁኔታ አለ። እነሱም እጅግ በጣም መመስገን አለባቸው። ከጋበዝከን አይቀር ምናልባት እነሱንም ጨምረን ሀሳብ እንዲሰጡ ማለት ነው። የራሳቸው ሰብሳቢ ያላቸው፣ ጸሐፊ ያላቸው፣ ምክትል ሰብሳቢ፣ ኮሚቴ ያላቸው ማለት ነው። በጋራ ሆነው ነው አንዱ ለሌላው የሚደርስበት ሁኔታ አለ ማለት ነው። ለምሳሌ በሙስሊም ተቋማት ላይ ችግር ቢፈጠር በጋራ ሆነው ሄደው ነው የሚፈቱት። ችግር ብቻ መፍታት ብቻም አይደለም፣ ደግሞ ልማት ላይም በስፋት እየተሳተፉ ያሉበት ሁኔታ አለ። እውነት ለመናገር ማለት ነው። ትምህርት ቤቶችን ይገነባሉ። እኛ ጋር የሚገነባው ትምህርት ቤት ለሁሉም ነው፣ ለሁሉም ማለት ነው። ሙስሊም ወንድሞቻችን የሚገነቡት ትምህርት ቤት ለክርስቲያኑም ለሁሉም ማለት ነው የሚሆንበት ሁኔታ እና የኦርቶዶክስ ቤተክርስቲያን የምትገነባው ትምህርት ቤት ደግሞ እንደዚሁ እነዚህ ስር ያሉት ምዕመናን የሚገነቡት ለሁሉም የሚሆን እንደዚህ አይነት ስራዎችን ሁላ እየሰራ ነው። ይሄን የምናደርገው ምንድነው? እሱ የበለጠ መፈቃቀርን የበለጠ መተሳሰብን እያመጣን ለመሄድ እሱን ታሳቢ አድርገን ነው። እውነትም ለመናገር ጥሩ እየተሳካልን ያለበት ሁኔታ አለ። እነሱንም እናንተም ማሳተፍ ትችላላችሁ፣ መጨመርም እንችላለን ለማለት ፈልጌ ነው። እንደ አጠቃላይ አሁን እዚህ በእንደ ሀገር እየተፈጠረ ባለው ጉዳይ ላይ አንተ ላነሳልኝ እኔ የግል ሀሳቤን የማነሳው ምንድን ነው፣ እሱ ብንወያይ እንፈተዋል። እየተወያየን ብንሄድ፣ እየተነጋገርን፣ ህግ መከበር አለበት። የህግ የበላይነት፣ ህግ መከበር አለበት። ህግን ሳታስከብር ውይይት ራሱ አስቸጋሪ ነው የሚሆነው አንዳንድ ጊዜ ማለት ነው። ነገር ግን እነዚህ ግለሰቦች በየቦታው የሚፈጥሩት የሚያጋጩትን ነገር በአጠቃላይ ህብረተሰባችን፣ ህዝባችን ለምን ብሎ አስቦ ጉዳት እንዳለው በትክክል አውቆ ዋናው መፍትሄ የሚሆነው ወደ ልቦናችን ተመልሰን ስንወያይ ነው መሆን የሚችለው። ስንወያይ የማንፈታው ምንም ችግር ስለሌለ ማለት ነው። ይቅር መባባልን መማር መቻል ይኖርበታል። አንድ የሆነ አካል መጥቶ ህብረተሰቡን መስሎ ግርግር በሚፈጥርበት ሰዓት ለምን ብሎ ህብረተሰባችን ማሰብ መቻል ይኖርበታል። ወንድሜ፣ እህቴ እዚህ ከጎን ያለችው ምን አደረገችኝ፣ እንደ ህዝብ ማለት ነው። ጎረቤቴ ምን አደረገኝ ብሎ ማሰብ መቻል ይኖርበታል። ችግርም ካለ ደግሞ የይቅር ባይነት ባህል ስላለን በዛ መንገድ ለምን አንፈታውም የሚለውን ማሰብ መቻል ይኖርበታል። ስሜታዊ መሆን የለበትም ሰው የሚለውን ነገር ነው የማስበውና በዚህ መንገድ በአጠቃላይ ደግሞ እናንተ ሚዲያዎች በዚህ ዙሪያ አሁን የጀመራችሁትን ነገር አጠናክራችሁ ብትሰሩ በጣም ብዙ ሰዎች አሉን፣ በጣም ብዙ ምሁራኖች፣ አዋቂዎች አሉ፣ የሀገር ሽማግሌዎቻችን፣ የሃይማኖት ተቋማት መሪዎች በጣም ብዙ አሉን። እነሱም በአጠቃላይ እየተጠቀምን ብንሄድ ሰው ወደ ልቦናው ሊመለስ ይችላል። እነዚህ ችግር ፈጣሪዎችን ያሰቡት ዓላማ ላይሳካላቸው ይችላል የሚል ሀሳብ ነው ያለች በግል ማለት ነው።
አቶ ጀግናው ግዛው የቡራዩ ከተማ አስተዳደር ከንቲባ፣ ለነበረን ቆይታ ከልብ አድርጌ አመሰግናለሁ።
እኛም በነገራችን ላይ አቶ ጀግናው በጣም ማመስገን ፈልጋለሁ።
እጅግ በጣም አድርጌ አመሰግናለሁ።
Thank you ቢሮት ድረስ መተን ስለተቀበሉን። አስታውሳለሁኝ እርስዎ ጋር ስመጣ መጀመሪያ በጣም ወሳኝ ስብሰባ ነበሮትና አቋርጠው ወጥተው፣ ይቅርታ ጠይቀው ስብሰባውን አቋርጠው ወጥተው የተወሰነ ደቂቃ ዋጥተውኝ ቀጠሮ ድጋሚ ይዘውልኝ በሁለተኛው ቀጠሮ ደግሞ ready የነበሩበት ሁኔታ አስታውሳለሁኝ እና በእንደዚህ አይነት ሁኔታ ስራውን ስላስጀመሩልን እና ስለተቀበሉን ከልብ ነው የምናመሰግነው። በጣም እናመሰግናለን። Thank you so much።
እኔም እጅግ በጣም አድርጌ ወዳችኋለሁ። አመሰግናለሁ።
እሺ፣ መልካም ቀን።
እሺ፣ መልካም ቀን ይሁንላችሁ።
የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። እንደዚህ ያሉ አመራሮችን ያብዛልን ብለናል። እንደዚህ ያሉ አመራሮች በየአካባቢው በብዛት አሁን ኢትዮጵያ ውስጥ የሚስተዋለው ችግር ፈጣሪ አመራር እንጂ ችግር ፈቺ አመራር አይደለም። ይሄንን በደንብ መነጋገር ያስፈልጋል። ለዚህ ደግሞ እንደ መነሻ አድርገን የምንወስደው ከመጀመሪያው ጀምሮ system ኡ የመጣበት፣ ይሄ ስርዓቱ የመጣበት፣ ስርዓቱ የተበጀበት ራሱ አንድ ይሄ የሸፍጥ ወይንም የሴራ ፖለቲካ ይባላል። በእነሱ ትንተና ማለት ነው፣ በእኛ አይደለም። በእነሱ በ political science ተማሪዎች ትንተና የሸፍጥ ፖለቲካ ይባላል። ይሄ ሴረኛ አንደኛውን ለመጣል የሚደረግ ጥረት፣ በአንደኛው ላይ ተንጠላጥሎ የማለፍ ጥረት ነው አሁን ሀገራችን ላይ ያለውና በዚህ system ውስጥ የመጣን አንድ ሹመኛ እንደው ቀና አስብ እንኳን ብለህ ብትለው፣ እንደው በተደጋጋሚ እንኳን therapy ብትሰጠው ተመልሶ ወደ ሸፍጡ የሚመለስ ይመስለኛልና እንደዚህ ያሉ አመራሮችን ማየት ማመስገን ደግሞ በእውነት እናንተ የሰራችሁበት ቦታ ላይ እድለኛም ናችሁ። በዚህ አጋጣሚ እውነት እኛ ብዙ ቦታዎች ላይ በስራ አጋጣሚ እንሄዳለንና በሮቻቸውንም ልቦቻቸውንም የዘጉ አመራሮች በርከት እያሉብን መጥተዋልና ብዙ ወጣቶች አገራቸውን ማዳን ሲችሉ ለሀገራቸው ሸክም የሆኑ፣ ብዙ ወጣቶች አገራቸውን ማሻገር ሲችሉ ለሀገር ሸክም እንዲሆኑ፣ ጸጉራቸውን እየቋጠሩ እንዲቀመጡ፣ በየአካባቢው ሱሰኛ እንዲሆኑ ያደረጉት መሪዎቻችን በአግባቡ ባለመስተካከላቸውና የመምራት ሚናን ባለመወጣታቸው ምክንያት ነውና እዚህም እዛ የሚፈጠሩ ችግሮች ደግሞ ዝም ብለው የመጡ አይደሉም።
እውነት ነው።
በነገራችን ላይ ችግሮቹ ይታከማሉ፣ የማህበረሰብ ችግሮች አይደሉም የሚባለው በምክንያት ነው። ችግሮቹ ይታከማሉ። ቶሎ የሚታከሙት ለምንድን ነው? እነዚህ ችግሮች ስር የሰደዱ አይደሉም። ጥቂት ምሁር ነን አውቀናል፣ በነገሩ ላይ ጥናት አጥንተናል የሚሉ አካላቶች ትቢያ ከለበሰው ሼልፋቸው ላይ ያመጡና አማራና ኦሮሞ ከዚህ ቀደም እንደዚህ አይነት ነገር ሲፈጥሩ ነበረ፣ አማራ ኦሮሞን እንዲህ ሲያደርገው ነበር ይልሃል። ኢስላም ክርስቲያንን እንዲህ ሲያደርገው ነበር ይልሃል። Then እኔ እናንተ በሰላም እየኖርን ነው። እዚህ በሰላም የምንኖረውን ሰዎች ወደ ኋላ ሄዶ ሌላ ቁስል ያመጣባል። ምክንያቱም ያልዳነ ልጅነት አለና ልጅ ሆነን ቄስ ትምህርት ቤት፣ መስጂድ፣ መድረሳ ምናምን እናስታውሳለን። ልጅ ሆነን የታሪክ ትምህርቶቻችንን እናስታውሳለን። አሁን ደግሞ ይመጣና የለም አሁን ጊዜው ደግሞ የኔ ነው ይልሃል። ደግሞ ይመጣና እንደዚህ ያሉ ነገሮች አገር እንደ ሀገር እንዳትቀጥል፣ የተንሸዋረረ አመለካከት እንዲኖር፣ ለሀገር እንዳታስብ ብዙ ሰው I'm sorry to say this፣ በዚህ ሰዓት ብዙ ሰዎች ምን ይላሉ? በቃ መሐመድ አሁን እዚህ ሀገር የሚስተካከል አይመስለኝም፣ በቃ ከዚህ ሀገር ብንሄድ ይሻለናል፣ ሱዳንም ቢሆን ብንሄድ ይሻለናል የሚሉ ሰዎች እየተበራከቱ መጥተዋል። ይሄ ጤናማ አመለካከት አይደለም። አገራችንን ለማዳን አገራችንን ለማጥፋት ጠጠር አለን፣ ሁላችንም አስተዋጽኦ አለንና እነ እንዳልክ ጠጠር እየጣሉ ነው። አንተና እኔ ምን እየሰራን ነው? ጠይቁ አድማጮች፣ ራሳችሁን ጠይቁ። ምን እየሰራችሁ ነው? በዚህ ረገድ ውስጥ የሀገራችንን ሰላም በማስጠበቅ የሀገራችንን ልማት በማምጣት ሂደት ውስጥ ምን እየሰራችሁ ነው? አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ እንስማሜ።
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ይኸው ለባልደረባችሁ ለታሜም፣ ለእንግዳችን ለእንዳልክም፣ ለጣቢያውም አጠቃላይ ለፕሮግራሙም አክብሮት ይላቅ ያለ ነው።
በጣም አመሰግናለሁ።
እንግዲህ በዓለም እንደ ሀገራችን ያለ ፈጣሪ የተፈጥሮ ገጸ በረከት የቻራት ሀገር የለም ባይ ነኝ። የዛሬን አያድርገውና ሰላሟ የበዛ፣ ሰርቶ ደከመኝ የማይል፣ ከራሱ አልፎ ለሌላው የሚኖር መልካም የሆነ ወግ ባህል ያለን፣ መተዛዘኑ ሁሉ ከኛ የተረፈ ነበር። ዛሬ ይህ ሁሉ መልካም ነገር ከኛ ጋር ቢኖር ኑሮ ኑሮ ለወገኖቻችን አቀበትና ተራራ ባልሆነብን ነበረ። ይቺ መልካም ሀገር ደግሞ ዛሬ ላይ ሆድና ጀርባ ሆን ሰላም አጠን። በእርግጥ ፈጣሪ ሀገራችን ሰላም ያደርግልን እንጂ ትንሽም ቢሆን ፈጣሪ የከፈተውን ጉሮሮ ሳይዘጋ አያድርም። ነገር ግን እኛ ሰው በተለይ ከሰው ልጅ ገንዘብ ይበልጥብናል፣ ሕግና ስርዓት ይዘን ሰርተን ራሳችንና ወገኖቻችን እንጥቀም የሚሉ አካላቶች በየጊዜው እያነሱ መምጣታቸው ነው። እና እንደኔ ሀገር ከመገንባቱ በፊት የህዝብ አስተሳሰብ ሰዎች ጤናማ የሆነ አመለካከት ሊኖረን ይገባል ብዬ አስባለሁ። ለዛ ደግሞ ቤተሰብ ላይ መሰራት አለበት የሚል ጠንካራ እምነት አለኝ። እና እንደ ቤተሰብ ለሀገር ህልውና መሰረትና የትውልድ መፍለቂያ በሚገባ ከሰራ ነው በረከቱ ለሀገር የሚተርፍ ትልቅ ተቋም ነውና ይህን ተቋም የማቃናት፣ የመገንባት፣ የመጠበቅ ኃላፊነት የሁላችን ነው። በተለይ በእንደነዚህ አይነት ሰዓትና ወቅት ላይ ግን እንደው ምን ብናደርግ ነው እዚህ ቤተሰብ ላይ ማምጣት የሚቻለው የሚለውን ለእንግዳዬ ጥያቄ ላስቀድምና የትምህርት ስርዓቱ ለሀገራችን እድገት እንዲሁም ደግሞ ሰላም፣ አብሮነት የበኩሉን ሚና አለው የሚል እምነት አለኝ። ነገር ግን ከአሁን በፊት የነበሩት ጊዜያቶች በሙሉ የትምህርት ስርዓቱ ግብ መጥቷል የሚል እሳቤም የለኝም። እሱ ዘርፈ ብዙ ጥናትን ያስፈልገዋል። እኛም በአቅማችን የምናውቀውም ነገርም አለ እና ለዚህ ትውልድ መፈጠር መንስኤው አንዱ እኔ ነኝ ባለሙያተኛው እስከሆንኩ ድረስ። አሁን ይህን ትምህርት ስርዓት በተለይ በሀገር በቀል እውቀቶች ከመሸፈን አንጻር ጥረት ተጀምሯል። ጥረት ብቻ ነው ያለው እና ስኬታማ ከማድረግስ እንደው ምንድን ነው የሚጠበቀው ከሁላችን በተለይ በዋነኛነት ነው። ሌላው እንግዲህ እኔ በታሪክ ህዝብና ህዝብ ተጋጭቷል የሚል እምነት የለኝም። አሁንም አይጋጭም፣ ወደፊትም ምናልባት ስርዓቱ ሊሆን ይችላል። ነገር ግን ሰሞኑን ደግሞ የጀመርናቸው አንዳንድ ጥሩ ጉዳዮች አሉ። የከርቀ ሰላም ጋርም ተያይዞ ብሔራዊ የምክክር መድረክ የሚለው እኔ አንዳንድ ጊዜ ምነው ይሄ ሁሉ ዋጋ ከመከፈሉ በፊት መጥቶ ቢሆን እላለሁ እና አሁንም ቢሆን የተረፈደ መስሎ አይታየኝም። እና በተለይ በዘመናት መካከል ታላቋንና የሰላም ሀገር የሆነችው ኢትዮጵያን ለመገንባት እንደሚታወቀው ማሚ በርካታ ውጣ ውረዶችና ተግዳሮች አጋጥመውናል። የሀገራችንም የወደፊት መልካም ዕጣ ፈንታ የሚወስን፣ እንደ ሀገርና ሕዝብ ያለንን የሀሳብ ልዩነቶች የሚያስተናግድ፣ በኢኮኖሚ፣ በፖለቲካው፣ በማህበራዊ ሕይወት ለምናደርገው እንቅስቃሴ መልካም እሳቤ ያለው፣ ሁሉን አቀፍና ከፖለቲካ እይታ ገለልተኛ የሆነ አስተዳደር የተቋቋመለት፣ በጊዜና በበጀት የተደገፈ ራዕይና ዓላማ እቅድ ያለው የብሔራዊ ምክክር ለማካሄድ ኮሚሽነር አቋቁመናል እና ይሄ ወደ ስራ ከገባ ሰነባብተናል። ለዚህ ተግባር ውጤታማነት፣ ስኬታማነት የሁላችን ድርሻ የላቀ ሊሆን ይገባል ብዬ አስባለሁ እና የእነሱ ይህን እንዳልክ ሚና በዚህ ሰዓት ላይ ምንድን ነው? እንደው ይህ ውይይት መድረኩ ደግሞ ውጤታማ እንዲሆን እኔ ብዙ ጊዜ ከታችኛው የህብረተሰብ ክፍል አጀንዳ ፍላጎት ሊመጣ ይገባል፣ አጀንዳዎችን እዛ ሊቀረጹ ይገባል ብዬ እላለሁ። ሌላው ደግሞ ለገለልተኛ የህዝብ ወኪሎች ያስፈልጋሉ፣ ገለልተኛ የሆኑ። ይህን ለማድረግ ታዲያ እንደው እናንተ ለኮሚሽነሩ ምን ያህል ርቀት እንደሄደ እያየነው ነው። መጪው ህዳር ላይም ቀነ ቀጠሮ ተይዞለታል እና ገለልተኛ የሆነ አወያይ ይሄ ነገር ደግሞ ለምሳሌ አሁን ከወሰን በቅርብ ጊዜ ከሽብር ቡድኑ ጋር በሰላም እጦት እንዳይደናቀፍና በመንግስት ሆነ በሌላ የውጭ አካላቶች እንዳይጠመዘዝ ይሄ ብሔራዊ የውይይት መድረክ እንደ ምንድን ነው መሰራት ያለበት?
ምን እስከ ማን ይጠበቃል የሚለውን ለመጠየቅ ነው። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ። Thank you። ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ በይመለከተኛል ውስጥ የምናወራቸው ነገሮች የማንንም ብሔር፣ ሃይማኖት፣ ጎሳ፣ ቡድን ሳይነኩ ነጭ ነጩን እየተነጋገርን አገርን በማዳን ሂደት ውስጥ ጠጠር እየጣልን ነው፣ እናንተ ምን እየሰራችሁ ነው እያልን ጥያቄ አንስተን ነበረ። ከዚህ ኢትዮጵያ አሁን ካለችበት ተጨባጭ ሁኔታ አንጻር በጣም ብዙ በጥናት መረጋገጥ ያለባቸው፣ ቅድም ታሜ ያነሳቸው ጥያቄዎች አሉ። በጥናት መረጋገጥ ያለባቸው፣ መንግስትም እንደ መንግስት፣ በነገራችን ላይ የበሮች መዘጋት ነው። አሁን ጥናቶችም research ም ለመስራት ስትሄድ የበሮች መዘጋት የችግሮቹ እንዳይታወቁ ያደርጋል።
ያ እኮ ነው trauma ማለት። እኛ እኮ እሱን ነው እያልን ያለ ነው። ሰዎች traumatized ሲሆኑ፣ እንግዲህ አንድ ሰው የአእምሮ ቁስለት ካለበት የአእምሮ ቁስለት በአንድም በሌላም ይገለጻል ማለት ነው። አንዳንዱ በስሜት ይገለጣል፣ አንዳንዱ በአካል ይገለጻል ማለት ነው። ቢሮአቸውን ውስጥ እንዲሰሩ ተቀምጠው ቢሮአቸውን የሚዘጉ ሰዎች የሚዘጉበትን ምክንያት የምታጠና ከሆነ የምታጠናው አንዱ ችግር የምታገኘው ልጅነታቸው ላይ ልትወርድ ትችላለህ፣ አስተዳደጋቸው ላይ ልትወርድ ትችላለህ፣ ትምህርት ቤት ስርዓታቸው ላይ የነበረውን ሁኔታ ልታይ ትችላለህ፣ አካባቢ የነበረው nurture የተደረጉበት ሁኔታ ልታይ ትችላለህ። ስለዚህ ለዚህ ነው ቅድም እያንዳንዱ ሰው ባለሙያ ያስፈልገዋል። ባለሙያ ማለት መዳን አለበት። ብዙ በፊት ምን አስብ ነበረ መሰለ፣ እንግዲህ እኔ ወደኋላ መውቀስ አልወድም፣ ወደኋላ መውቀስ አልወድም እና 20 ምናምን ዓመት 30 የሚባል ነገር ብዙ comfort አይሰጠኝም። ግን ምን አስብ ነበረ፣ ሰዎች ከጫካ መጥተው መጀመሪያ መግባት የነበረባቸው ማዕከል ውስጥ ነው። እኛ ለእኔ የሚሰማኝ ነው የምነግርህ። መጡ በትክክል of course እነዚህ ሰዎች resilience ሊሆኑ ይችላሉ፣ ብርቱዎች ሊሆኑ ይችላሉ፣ የራሳቸው የሆነ coping skill ሊኖራቸው ይችላል። ግን አማካሪ በደንብ ታክመው ቢሆን ኑሮ ብዬ አስባለሁ። ምክንያቱም መሪዎች ለምሳሌ ያክል ሩቅ ለምን እንሄዳለን?
በተለይ መሪ የሚሆኑት አካላት
የወደቀ ዛፍ ምን ይበዛ ምሳሌ ይበዛበታል እንቶ እና አሁን ያለው ጠቅላይ ሚኒስትራችን ጋር እኮ መምጣት እንችላለን። ዶክተር አብይ ጋር እንምጣ። ምሳሌውን ነው የምነግርህ። ከዚህ በፊትም ሌላ ሚዲያ ላይ አንስቼዋለሁኝና ለ10 ቀን ወይም ለ15 ቀን ወደ ጦር ሜዳ ሄደው ነበር አይደለ? ያኔ ጦር ሜዳ ሄደው ሲመለሱ ወደ ቢሮቸው ገቡ ተብሎ News ነበረ እና እኔ የጠየቅኩትኝ ወደ ቢሮቸው ከመግባታቸው በፊት ማንን አገኙ ብዬ ነው የጠየኳቸው።
News ሆነ።
የሃይማኖት አባታቸውን አገኙት ወይስ counselor አገኙ? አላቸው ወዳጆች አሏቸው፣ የምናውቃቸው ወዳጆች አሉ አይደለ? የ psychiatrist ወዳጆች አሏቸው። ከነዚህ ሰዎች ጋር እንደው ተገናኙ፣ ቁጭ ብለው like የሆኑ ነገሮችን ሰሩ ብዬ ነው የጠየቅኩትኝ እኔ። ምክንያቱም የነበረው ጦርነቱ የነበረው በውሃ አልነበረም። ገብቶሃል? በውሃ ወይም በፕላስቲክ አልነበረም። ሰው ይሞታል፣ ሰው ይወድቃል። የሰው አካል ሲቆረጥ ሲደቅ በጣም ብዙ ከባድ የሚባሉ አደጋዎችን ተሻግረው ነው የመጡት አይደለም ጦርነት ላይ ከነበረን። ስለዚህ ወደ ቢሮአችን ስንገባ የሚያግዛቸው ሰው አለ ወይ? ልክ እንደዚህ ነው መታሰብ ያለበት። እሳቸውን ማገዝ ከተቻለ እሳቸው ሌላውን ማገዝ ይችላሉ ነው ብዬ የማስበው። So ቢሮዎቻችን ላይ ያሉት ሰዎችም ራሳቸው ቢሮ ውስጥ ገብተው ሊሰሩ ገብተው የሚዘጉበት ምክንያት ሌላ ነገር እኮ አይደለም፣ ስላልታገዙ ነው፣ ስላልተረዱ ነው። So እነዚህ ሰዎች መረዳት አለባቸው። ከባለሙያዎች ጋር ማውራት አለባቸው። እኔ የማውቀው አዲስ አበባ ዩኒቨርሲቲ ወይም ሌሎች ዩኒቨርሲቲዎች በጣም ብዙ የስነ ልቦና ባለሙያዎችን ያስተምራሉ፣ ያፈራሉ። እነዚህ ያስተማሯቸው የስነ ልቦና ባለሙያዎች ወዴት ነበር የሚሄዱት? አንዳንዱ civics አስተማሪ ይሆናል፣ አንዳንዱ ታሪክ አስተማሪ ይሆናል፣ አንዳንዱ አማርኛ አስተማሪ፣ እንደዛ ተደርጎ ነበር የሚበተነው። So እኛ እስክንመጣ፣ እኛ ሰብረን እስክንገባ ድረስ፣ እስክንወጣ ድረስ ማለት ነው። አሪፍ example ልንገርህ በዚሁ አጋጣሚ። እኛ የዛሬ 15 ዓመት ይህንን ፕሮግራም ስንጀምር ፕሮግራም ስንጀምር ተቀባይነትን አጥተን ነበር፣ የሚቀበለን አጥተን ነበር እና በጣም ተቸግረን ነበረ። በወቅቱ የአዲስ አበባ ትምህርት ቢሮ ኃላፊ የሆኑት፣ ልብ አድርግ እያልኩ ያለሁትኝ የአዲስ አበባ የትምህርት ቢሮ ኃላፊ፣ ልብ አድርግ፣ የአዲስ አበባ የትምህርት ቢሮ ኃላፊ which is ትምህርቱን manage የሚያደርጉት፣ ትምህርቱን የሚያስተዳድሩት፣ ትምህርቱን በኃላፊነት የሚመሩት፣ ተማሪዎች ሲወጡ ከተማሪዎቻቸው ጋር ያላቸው ግንኙነት ምን ሊሆን እንደሚችል ወይም እዛ ቦታ ላይ የተቀመጠ ሰው ግቡ ምንድን ነው ከተባለ የሚያስተምረው ትምህርት በእርሻ የተማረ ሰውዬ የእርሻ ባለሙያ እንዲሆን፣ የሆነ ትምህርት የተማረ የሆነ እንዲሆን ነው አይደለ? ያ ነው አይደለ መሆን ያለበት። ለ10 ደቂቃ ሀሳባችንን ሰሙን። ቁጭ ብዬ አወራኋቸው፣ በጣም አወራኋቸው እና ለረጅም ሰዓት ሰሙኝና በጣም ተደንቀው "You are vibrant, energetic"፣ የተጠቀሙትን ቃል ነው የምነግርህ። "You are amazing, vibrant, energetic፣ በቃ የምትደንቅ ሰው ነህ" አሉኝ። አሁን ከትምህርት ቤት የወጣው? አዎ፣ በጣም በጣም የምትደንቅ ሰው ነህ አሉኝ። I wish ልጄ ብትሆን እመኛለሁኝ አሉኝ። Okay፣ አመሰግናለሁኝ፣ ደስ ይለኛል፣ thank you ምናምን አልኩኝ። እኔ ግን አንድ ትልቅ ምክር ልምከር አሉኝ። አሁን የምትለውን ሀሳብ ተወውና ለምን ዳቦ ቤት አትከፍትም አሉኝ። ይሄንን ስነግርህ በእግዚአብሔር ፊት ሆኜ ነው የምነግርህ። ለምን ዳቦ ቤት አትከፍትም? Understand እያረከኝ ነው? Why ለምን ዳቦ ቤት አትከፍትም? ዳቦ ቤት ብትከፍት የበለጠ ውጤታማ ትሆናለህ አሉኝ። You know so አንዳንድ ጊዜ አመራሮቻችን ምን ያክል እንግዲህ በገዛ በሚመሩን ሰዎች ምን ያክል ደረታችን እየተመታ፣ ምን ያክል ዋጋ እየከፈልን፣ ምን ያክል torture እየተደረግን ምን ያክል እንደመጣን ልናይ ነው። ስለዚህ አንዳንዴ የሚመሩ ሰዎች፣ በአመራር ላይ ያሉ ቦታ፣ በኃላፊነት ቦታ ላይ ያሉ ሰዎች እንዴ marriage ኣቸው እኮ ተጎድቶ ይመጣሉ። Relationship ኣቸው ተጎድቶ ይመጣል። ልጆቻቸው ላይ ከልጆቻቸው ጋር ያለው ግንኙነት እኮ ተበላሽቶ ይመጣል። እነዚህን ሰዎች ማን ነው የሚደግፋቸው? ማን ነው ቀኝ እጅ የሚሰጣቸው? ማን ነው የሚረዳቸው? ማን ነው የሚያግዛቸው? እኔ የምለው ባለሙያዎቹ፣ ዩኒቨርሲቲ የሚያፈሯቸው ባለሙያዎች የጋብቻ አማካሪ ብቻ ሊሆኑ አይደለም። ትልልቅ ስራ ሊሰሩ ነው የሚወጡት። So እነዚህም ባለሙያዎች ከቤተ መንግስት ጀምሮ በቢሮ በሙሉ ተበትነው መስራት መቻል አለባቸው። Self care ላይ መሰራት አለበት።
ግን እንዳልክ አሁን እዚህ እንዳልከው አሁን በእናንተ ጊዜ ተመስገን ነው። የዛሬ 15 ዓመት ወደ ኋላ ሄደ የትምህርት ስርዓቱንም በተወሰነ መልኩ ስለምናውቀው አሁን የሚፈሩ ተማሪዎችንም ጨምሮ ከተማሪዎቹ ጋር በተያያዘ እኔ ጥያቄ ስላለኝ ነው እንደዛ ማነሳለሁ። በተለይ በስነ ልቦና የታመመ ሰው የሰው ስነ ልቦና ሊያክም ይችላል ብዬ አላምንም። አብዛኛው አሁን ላይ የትምህርት ስርዓቱ የፈጠራቸው ችግሮች ሊሆኑ ይችላሉ። ሌሎች በርካታ ምክንያቶች ሊሆኑ ይችላሉ። አስታውሳለሁ፣ ትልልቅ የምትላቸው የትምህርት ተቋማት የስነ ልቦና አማካሪ የላቸውም። እነዚሁ የስነ ልቦና ትምህርትን የሚሰጡት ተቋማት ጭምር የስነ ልቦና አማካሪ የላቸውም። በዚህ ደረጃም ይሄ even therapy ራሱ የሚሰሩ አይመስለኝም እና I think ለዚህኛው ችግርም ይሄኛው ምክንያት ይሆናል ብዬ አስባለሁ። በቅርብ ጊዜ ያፈራናቸው ተማሪዎች መንግስትም፣ እኔ ብቻ አይደለሁም፣ መንግስትም ያምናል። በጣም የሚያስተምሩትን ትምህርት ከፈተንኳቸው ውስጥ 85% ወድቀዋል ብሎ ያምናል መንግስትም ራሱ። በዚህ ሂደት ውስጥ የፈሩት የስነ ልቦና ባለሙያዎች የማህበረሰቡን ስነ ልቦና ያክማሉ የሚል እምነት የለኝም። That's why አሁን ብዙ ነገሮቻችን የተዛቡት። ነገር ግን አንቂ ያስፈልጋል፣ Alarm ያስፈልጋል። የእናንተ ፕሮግራምና እናንተን መሰል ቀድመው ቦታው ላይ የነበሩ ሰዎች alarm ናችሁ ብዬ ነው ማምነው። Because መወሻሸት ስለማያስፈልግ ነው። ይሄን በግልጽ መነጋገር ስለሚያስፈልግ እኔ ብዙ የስነ ልቦና ባለሙያዎች አግኝቼ አውቃለሁ በዚህ ዘርፍ ላይ እና አንዳንድ ጊዜ እውነት ልክ ነህ፣ ህይወቱ ላይ ልትኖር ትችል ይሆናል፣ ልታወራው ትችል ይሆናል፣ ሳይንሱን ልትነግረኝ ትችል ይሆናል። Beyond that ነው ግን ስነ ልቦና ከዛ በላይ ነው። መኖር መሰጠትም ይፈልጋል። ልክ ጋዜጠኛ መሰጠት ይፈልጋል እንደምትለው ሁሉ አንድን ሰው coach ለማድረግ የማድመጥ habit እኮ ሊኖር ይገባል። አንድን ሰው ረጅም ሰዓት ልታደምጠው ትችል ይሆናል በዚህ በ coaching system ውስጥ ሰው እንደዚህ አይነት ነገር የሚጋጩ ነገሮች አሉና እሱንም አንድ ላይ አያይዞ ባለሙያዎችን ትልቅ ስራ ሊሰሩ ከመውጣታቸው ባለፈ ሙያቸውን አክብረው ሙያቸውን ወደው፣ አንዳንድ ጊዜ ተገፍተን ነው እኛ የተማርነው፣ ፈልገን አይደለም የተማርነው፣ አማራጭ ስላጣን ነው የተማርነው እና አማራጭ በማጣት ውስጥ የተማረ ሰው ስለሌላኛው ትውልድ ይጨነቃል ብዬ አላምንም። አብዛኞቹ ይሄ ጥሩ እንግሊዝኛ መናገር የማይችሉት በነገራችን ላይ ሊስትሮ ነው የሆኑት። አዲስ አበባ ውስጥ በጣም በርካታ ትምህርት ቤቶች አሉ። ጥሩ እንግሊዝኛ መናገር ካልቻልክ ሊስትሮ ነው የሆኑት። አሁን እኔ አካባቢ እዚህ እኔ አምባሳደር አካባቢ በ teaching physics፣ chemistry፣ maths ምናምን የተመረቁ ልጆች አሉ፣ ግን ሊስትሮ ነው የሚሰሩት።
ሊስትሮ የተናቀ ሙያ ነው እያልኩ አይደለም። ወደው የተማሩትን ነገር ግን መስራት አልቻሉም። ጥሩ እንግሊዝኛ አይናገሩም። እዚህ ሀገር እውቀት እንግሊዝኛ ሆኖ ስለሚወሰድ ማለት ነው። So እንደዚህ ያሉ ነገሮች አሁን ሰዎች አንተን ቅኝ ግዛት ለመግዛት አይመጡም። Indirect አስተሳሰብን ይገዙታል። እናንተ እሱን ነው የምታክሙት። So የተሰራውን ነገር ለሌላው ማህበረሰብ መሸጥ እንዲቻል እናንተ የሰራችሁትን ነገር በምን platform ነው የምትሸጡት? ለምሳሌ እኔ መግዛት ፈለግኩ፣ ሽጥልኝ ሀሳብህን።
እሺ፣ በጣም አመሰግናለሁ። እንግዲህ የእርቅ ማዕድ የአእምሮ ጤና ማዕከል social enterprise ነው። ኢትዮጵያ ውስጥ በነገራችን ላይ የለም social enterprise የሚባል ሀሳቡ የለም። ግን ከአንዳንድ ወዳጆቻችን ጋር ሆነን እየታገልን ያለ ነው። SEE የሚል ማህበር አቋቁመን፣ SEE Social Enterprise ኢትዮጵያ የሚል ማህበር አቋቁመን profit plus impact መምጣት አለበት የሚል፣ ነጋዴው ማትረፍ ብቻ ሳይሆን impact የሚል ነገር ይሄ መምጣት አለበት። Profit plus impact ነው መሆን ያለበት። So እኛ የምናስበው ምንድን ነው? መንግስት እንግዲህ በጣም እየታገልን ያለ ነው። ይሄ ነገር ወደ ፓርላማ እንዲገባ፣ ፓርላማ ገብቶ ደግሞ like የሚመካከሩትን ተመካክረው ማጸደቅ ያለባቸውን ይሄ ገቢ አሰባሰብ ላይ የ social enterprise concept ያስፈልጋል የሚል እምነት አለን። So እኛ ባይኖርም እንኳ፣ ህጉ ባይኖርም እንኳ፣ በኢትዮጵያ በንግድ ስርዓት እየተተዳደርን ውስጣችን ግን የ social enterprise ውስጥ ልባችን ግን social entrepreneurs ነን። Social entrepreneurs not only profit but impact፣ impact ም ይሄ ማህበረሰቡ ላይ ለውጥ፣ ተጽዕኖ፣ መልካም ነገር፣ ይሄ መሰብሰብ ብቻ ሳይሆን ገቢ መሰብሰብ አይደለም። ለምሳሌ ያክል እኛ ቢሮ ውስጥ እንሸጣለን፣ counseling ን እንሸጣለን። Counseling ን መግዛት ለሚችል ሰው እንሸጣለን። መግዛት ለማይችል ሰው ደግሞ ከገዛው ሰው ላይ የተወሰነ ሳንቲም ወስደን በነፃ ደግሞ እንሰራለን ነው። ምክንያቱም ያ መግዛት የማይችለውም ሰው የእኛ ማህበረሰብ ነው፣ የእኛ ክፍል ነው፣ የእኛ ወንድም ነው። ገብቷል። እሱ ካልታከመ ምንድን ነው የሚሆነው? በቃ ሌላ chaos ነው። Exactly። ሰውን ማከም መቻል አለብን። ለዚህ ነው እኔ እንደ ሀገር ተቋም፣ እንደ ሀገር system ያስፈልገናል ብዬ የማስበው። ጠቅላይ ሚኒስተሩ ወደ ስልጣን በመጡ ጊዜ በጣም ብዙ ጭብጨባዎች ነበሩ። በጣም የሚያስደነግጡ ጭብጨባዎች፣ እልልታዎች ነበሩ። ታስታውሳለና? Yeah፣ እና ያኔ ምን ነበር ስል የነበረው? Please በቃ አሁን ነው system መዘርጋት ያለበት። System አለን ወይ? ተቋማቶች አሉን ወይ? የሚሰሩ ተቋማቶች። ተቋም ማለት ግንቡን አይደለም። ተቋም system አለን ወይ? መስራት የሚችል፣ መለወጥ የሚችል። እኔ አንድ ነገር አምናለሁ። Life is too short። በቃ እንደው ቢበዛ ቢበዛ የምንኖርበት የተወሰነ ነው። ገብቶሃል? ግን አጭር በሆነች ህይወት ውስጥ ግን የምናስቀምጠው ነገር ምንድን ነው የሚለው ከመሪዎች በላይ ሊያቀና ሊነቃ የሚገባ አካል ያለ አይመስለኝም። የእነሱ ህይወት ደግሞ በጣም የባሰ አጭር ነው። የእነሱ ዘመን ደግሞ የባሰ አጭር ነው። ገብቶሃል? ከኔና ከአንተ ዘመን የባሰ አጭር ነው እና ምክንያቱም ችግር ውስጥና ጫና ውስጥ ስላሉ፣ ስለዚህ ተቋማቶቻችን ወደዚህ መምጣት አለባቸው። So የእኛ የስነ ልቦና ማዕከል service አለው፣ ይሰጣል። የ counseling አገልግሎት የተለያዩ በጣም ብዙ ናቸው የምንሰጣቸው የ counseling አገልግሎት ሰፊ ናቸው። እነዚህን ሰፊ አገልግሎቶች ለድርጅቶች እንሰጣለን፣ ለግለሰቦች እንሰጣለን፣ ለተቋማቶች እንሰጣለን፣ ለመንግስት ተቋማቶች እንሰጣለን። አንድ ጊዜ አሪፍ ምሳሌ ልንገርና ሰው አለን መሰለኝ ወደዛ አድማጭ አለኝ። አንዴ ጤና ጥበቃ ሚኒስተር ሄጄ ነበር። ዶክተር አሚር በነበሩበት ጊዜ ጤና ጥበቃ ሚኒስተር ሄጄ self care አላቸው ወይ? ምክንያቱም ጤና ጥበቃ ሚኒስተር ነው እንግዲህ፣ ከጤና ጥበቃ ሚኒስተር የበለጠ ስለ ጤና ሊያስብ የሚችል አካል ያለ አይመስለኝም አይደለ? ዋናው አካል ስለሆነና self care አለ፣ ነገ ጠዋት መተህ ማየት ትችላለህ አሉኝ። Okay፣ በጣም ደስ ይለኛል ብዬ ሄድኩኝ እና ጠዋት ስሄድ ጠዋት ሰራተኞቻቸውን አውጥተው
ስፖርት
ይሄ ጠዋት ታስታውሳለህ? እጃችሁን አላቁ፣ እጃችሁን ወደ ላይ፣ አሁን ወደ ታች፣ እጃችሁን ወደ ጎን ዘርጉ ምናምን ብለው 5 ደቂቃ አሰርተው አስገቧቸውና really ያዘንኩኝ። ገብቶሃል? ለምንድን ነው ያዘንከው በለኝ። ቀልድ ነው ለእኔ ይሄ፣ ለእኔ ቀልድ ነው። ለእኔ ቀልድ ነው ማለት በባለሙያ በትክክል መሰራት ይችላል። Self care ማለት ይሄ አይደለም። ስንት pain ይዞ ነው ሰው የሚሄደው? ስንት ዶክተር ነው pain ይዞ ወደ ሕክምና ማዕከል የሚሄደው? ስንት ማኔጀር፣ ስንት አመራሮች ናቸው የቤታቸውን የጠቅላላ pain ይዘው ወደ የሚሰሩበት ቦታ የሚሄዱት? እነዚህን ሰዎች የሚያግዝ ተቋም ያስፈልጋል። ሌላ ተቋም ያስፈልጋል። So የኛ ተቋም እነዚህን ስራዎች ከተለያዩ ድርጅቶች ጋር አብረን እንሰራለን። በነገራችን ላይ የ2019 የ World Innovation Challenge ኢትዮጵያን ወክለን አሸናፊዎች እኛ ነን። I don't know ትዕግስት ነግራት ከሆነ World Innovation Challenge ላይ ቆሞ ነው ያጨበጨቡት። ኬፕ ቨርዲ ላይ በጣም ህዝቡ ቆሞ ነው ያጨበጨበው። You wouldn't believe it። በቃ ቆሞ ነው ያጨበጨቡት። እንዴት ታሰበ ተባለ።
ገብቷል። በቆምንባቸው መድረኮች ላይ ሌላ ቦታ ስትሆን አለ ይታያቸዋል ችግሩ የሚፈታበት መንገድ እንደሆነ። ኢትዮጵያ ጋር ስትመጣ ግን በሮች ቁልፍ ናቸው። ምክንያቱም የሚከፍቱ ሰዎች፣ ቁልፉን የያዙ ሰዎች መታከም ስላለባቸው ነው። ሌላ ምንም ተአምር የለም።
አድማጭ አለን። ሄሎ ሄሎ
ሀሎ ማሚ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፉ በይን እንግዲህ በር ላይ አቆምንሽ ትንሽ። ሁሉ ሰላም ነው?
ሁሉ አማን ነው አልሐምዱሊላህ። እንዴት ናችሁ?
አለን አለን። ይኸው እንዳልክ አለ መጠየቅ ትችያለሽ።
አዎ፣ የዛሬ እንግዳህ ደግሞ የሚገርም እንግዳ ነው።
በጣም ነው የማመሰግነው።
ጋዜጠኛ ነው ያቀረብከው።
አዎ።
እነሱ ስራ ሲጀምሩ የእርቅ ማዕድ ላይ ሲሰሩ እኔ ሰራተኛ ነበርኩ። በሰርቪስ ስንሄድ ነው የማዳምጠው። እና በጣም ግሩም ልጅ ነው። አላህ የመረቀው መጨረሻውን አላህ ያብጅለት።
አሜን።
አዎ፣ ሰላም ያርገው። ለጣቢያውም ለመላው ሰራተኞቻችሁ ክብር እንሰጣለን።
አሜን አሜን።
ለምን መሰለህ አሁን ወደ ሀሳቤ ስገባ በጣም አስቸጋሪ ወቅት ላይ ነው ያለ ነው። አሁን እነሱ በእርቅ ማዕድ ላይ እንኳን ሲሰሩ ስንት ቤተሰብ አድነዋል፣ ስንት ቤተሰብ አትርፈዋል። የተጎዳውን አክመው በአይምሮ በኪኒን ሳይሆን ሌላ ሌላውንም ሰርተዋል። ምሁሮቻችን አሁን የቀሩት መንግስትን በመርዳት አንዳንድ ነገርን በማድረግ ምን ያህል ዝግጁ ናቸው ብሎ ይገምታል እንዳልክ። በተረፈው ደግሞ አሁንም ከአንተ በፊት አንድ የሆነ ጣቢያ እያዳመጥኩ ነበረ። የተለያዩ ችግሮች አሉ። ያንን ችግሮች ለመፍታት የፖለቲካ ፓርቲዎቻችን አንድ ሆኖ ለመስራት፣ የተለያዩ ድርጅቶችን አሰባስቦ አንድ አድርጎ ለማሰራት፣ ወደፊት የሚዘጋጀውን ይሄ የምክክሩን ለመስራት በሀገራችን ውስጥ ያሉ ፓርቲዎች ምን ያህል ጠንክረው መንግስትንም አውጥተው ለራሳቸውም ለመውጣት ጥረት ያደርጋሉ። እንዳልክ ይሄን እንዲመልስልኝ ነው። በተረፈው አላህ በሰላም ያውላችሁ። እንዳልክን ስራው የተሳካ ይሁን። በጣም አመሰግናለሁ።
በጣም ነው የምናመሰግነው። ሽክረን። ተመልሰን መተናል። የተከበራችሁ አድማጮቻችን፣ በጣም ጥሩ ጥያቄ ነው ያነሳችሁ። ቅድም አንተ ያየህበት መነጽር አሁን የዚህ ሀገራዊ ምክክር ኮሚሽን እንደገና ደግሞ የሀገራችን ችግር ለመፍታት የፖለቲካ ፓርቲዎች ተሰባስበው እንዴት የሀገራችንን ችግር እንፈታለን ይላሉ። እኔም ጠዋት አንድ ፕሮግራም እየሰማው ነበርና እየሳኩ ነበር ስመጣ የነበረው። እውነት ለመናገር የፓርቲዎች መሰባሰብ የኢትዮጵያን ችግር ይፈታል የሚል እምነት የለኝም። የቡድኖች መሰባሰብ የኢትዮጵያን ችግር ይፈታል የሚል እምነት የለኝም። በየትኛው የአእምሮ ክፍል ነው የተሰባሰብነው ነው ጥያቄ።
አንድስ መሆን ይጠበቅባቸዋል ወይ ነው ግዴታ ነው ወይ?
እሱ እኮ ነው። አሁን በሀሳብ ልዩነት ልትሸናነፍ ትችላለህ። ግን ሁልጊዜ ምን ተለምዷል መሰለ፣ እኔ በዚህ በስድስተኛው ሀገር አቀፍ ምርጫ 183 የሚሆኑ የፖለቲካ ፓርቲዎች ነበሩ። ሻንጣ የሚይዙ ባለፌስታሎቹን ጨምሮ ነው የምነግርህ። ማህተብ አላቸው፣ ሻንጣ አላቸው ምናምን ይመጣሉ። 5 ዓመት ሲሞላ ይመጣሉ። ማናቃቸው ችግር ሲፈጠር ማናቃቸው ግን ምርጫ ሲኖር በጀቷን ለመውሰድ የሚመጡ አሉ። Finally found out ስታደርግ ብርቱካን የቀሩት 63 አካባቢ ናቸው ምርጫውን የተወዳደሩት ማለት ነው። ከዛ ውስጥም እንግዲህ ያልተወዳደሩም ነበሩ። አሁን እነዚህን የጋራ ጥምረት ያስፈልጋቸዋል ተባለና በጋራ እርግጠኛ ሆኜ የምነግርህ ስብሰባዎቻቸው ላይ እገኝ ነበርና እንዴ ነገ ኢትዮጵያን የሚመሩት እነዚህ ሰዎች ናቸው እስክል ድረስ childish በሆነ word ማለት ነው። ይቅርታ ይህን ቃል ስለተጠቀምኩ፣ ግን በቃ ልክ በዛ way ነው approach የሚያደርጉት የሚያወሩበት መንገድ ጭምር ማለት ነው። አንዳንድ ጊዜ እነዚህ ሰዎች ናቸው ወይ ኢትዮጵያን ካለችበት ችግር የሚያላቅቁት? የግል ችግሮቻቸውን አብዛኛው ሰው የሚመጣውና ማህተብ ዶሲ ይዞ የሚመጣው የግል ችግሩን ለማውራት ነው። በቀደም ጤና ጥበቃ ሚኒስቴር አንድ የዚህ local manufacturing ላይ ሰብስቧል ባለሀብቶችን። እዚህ ሀገር ያሉ የ local manufacturing ኦችን እንዴት አድርገን እናሻሽል፣ በሀገር ውስጥ እንዴት እንተካ የሚል ነው። አብዛኛው ግን መጥቶ እዛ ተሰብስቦ የነበረው ሰው የሚያነሳው ስለ ዶላር፣ ከውጭ መድኃኒት ለማስገባት ዶላር ተቸግረናል ይላል። ከውጭ እንትን ማሽን ለማስገባት ዶላር ተቸግረናል ይላል። ስብሰባው ግን የነበረው ምንድን ነው? አገር ውስጥ እንዴት እንስራ ነው። አልተገናኝቶም ነው።
Area ው ላይ ያሉ ሰዎች በየትኛው የአእምሮ ክፍል ነው አንድ ለመሆን የሚታሰበው፣ የሀገር ችግር ለመፍታት የሚታሰበው?
ያ ቅድም እንዳልኩት ነው፣ ከስቱዲዮ ውጭ ስናወራ ነበር። እንግዲህ trauma አንደኛው affect የሚያደርገው እዚህ ይሄ thinking part ኣችን ነው አይደለ? ትዕግስት ትላንትና በደንብ አግኝታ አውርታችሁ ሊሆን ይችላል። እና ይሄ ማገናዘብ የሚችለው front lobe ከፊት ለፊት ያለውን የአእምሮ ክፍላችንን የመንካት አቅሙ ከፍ ያለ ነው የሚሆነው። እንግዲህ እነዚህ ሰዎች በአንድም በሌላም የሚመጡበት የሚሰባሰቡበት የራሳቸው ምክንያት ሊኖር ይችላል። ከምክንያታቸው ጀርባ ግን ያለው ዋናው ነገር ምንድን ነው ከተባለ አሁንም ዞሮ ዞሮ ሕክምና ወደሚያስፈልገው የስነ ልቦና የ therapy አገልግሎት ወደሚያስፈልገው ጉዳይ ነው የሚሆነው። Business ኣቸውን unfinished business ኣቸውን ይዘው የሚመጡ በጣም ብዙ ሰዎች አሉ። ቅድም እንዳልከው 5 ዓመት ቆይተው 3 ዓመት ቆይተው የሆነ ሰዓት ላይ ጠብቀው የሆነች ነገር ለማግኘት የሚሄዱ ሰዎች አሉ። እነዚህ ሰዎች ቀኝ እጅ አላቸው ወይ፣ የሚዘረጋ ቀኝ እጅ አላቸው ወይ ብለን ብናይ እኔ ጥያቄ እጠይቃለሁኝና ይሆናል የሚል እምነት የለኝም። ስለዚህ ማህበረሰብ እንደ ማህበረሰብ መታከም አለበት። ከዚህ በፊት ስለ የኢትዮጵያ እርቅ ኮሚሽን የሚባል አንድ የተቋቋመ 3 ወር 3 ዓመት የቆየ ጠቅላይ ሚኒስትሩ collapse ያደረገና collapse ማድረግ ነበረበት።
ነበረ ድንበር ተሻጋሪ ከዛ collapse ያደረገ
በቃ በትክክል collapse ማድረግ ነበረበት። ምክንያቱም እኔ ተቋም 3 ዓመት ሙሉ ተቋም ገንዘብ ተበጅቶለት ባጀት ተመድቦለት በስብሰባ ብቻ የጨረሰ ተቋም እንግዲህ እኔ በቅርበት የማውቀው እሱ ነው። ምክንያቱም ከኛ ስራ ጋር ቅርብ ነበርና ምን ነበረ ችግሩ እንደ ችግር ብለን ስናይ ቦታው ላይ የነበሩ ሰዎች ሲጀምር ጀምሮ ባለሙያዎች አልነበሩም። ገብተዋል። ባለሙያዎች አልነበሩም ማለት ሙያውን understand የሚያደርጉ ከሙያው ጋር ቅርበት ያላቸው ሙያውን መስራት የሚችሉ ሰዎች አልነበሩም።
ሰባኪዎች ነበሩ። በቃ የሃይማኖት አባቶች፣ የቀበሌ ዳኞች ምናምን የነበሩ ሰዎች ናቸው።
Exactly። ስለዚህ እነዚህ ሰዎች ማንን ነው የምናታልለው ነው? ማንን የትኛውን ህዝብ ነው የምናታልለው? ማንን ልናታልል? ያ መሆን የለበትም። እና ሰው አሁንም እኔ የማምነው ከባለሙያዎች ጋር በአንድነት በጋራ መስራት አለብን። ከባለሙያዎች ጋራ እጅና ጓንት ሆነን መስራት አለብን። ከባለሙያዎች ጋር እጅና ጓንት ሆነን ከሰራን ብዙ የምናድነው መዓት የምናድነው ነገር አለ። የአንድን ሰው ስሜት አዳንክ ማለት በነገራችን ላይ የሰው ስሜት የ emotional human being emotional being ም ጭምር ነው። ስሜት የሚባል ነገር አለ። ሰው ስሜታችን ሲጎዳ manifest የሚያደርግበት የሚገለጥበት የተለያየ መንገድ አለ። አንዳንዱ በጸብ ሊጎዳ ይችላል። በአካሉ ራሱ ታሞ እግሩ ታሞ ስነልቦና ህመሙ በእግሩ ህመም ሊገለጥ ይችላል። Manifest ሊያደርግ ይችላል። በሆነ ነገሩ ሊያደርግ ይችላል። አንዳንዱ ደግሞ ከዛ ወጥቶ በጣም destructive የሆነ ሰው ሊሆን ይችላል ማለት ነው። ሰው በተለያየ መንገድ የተለያየ ጥፋት ሊያጠፋ ይችላል።
ሊጥለው ሁላ ይችላል።
ሰው ይህንን ነገር ሀገርን እንደ አንድ ግለሰብ መጠበቅ የማንችል ከሆነ፣ እንደ አይን ብሌናችንን ማየት የማንችል ከሆነ አደገኛ ነው የሚሆነው። እኔ ሀገር የሚለው concept የሚገባኝ ልጄ በሚለው እውነት ነው። ገብቶሃል? ማንም ልጁን በልጁ ልክ ነው ሀገር ማየት ያለበት። በቀደም ለታ አንድ meeting ላይ ለነ ዶክተር ሂሩትም ስነግራቸው ነበር። እኔ ሀገሬን በልጄ ልክ አልወዳትም። ልጄን ነው የምወደው። ልጄ ነች ሀገሬ ማለት። ለልጄ ያለኝ ልብ፣ የልጄ ያለኝ ታማኝነት፣ ለልጄ ያለኝ ነገር ታማኝ ሲሆን የእውነት ሀገሬ ላይ ታማኝ መሆን እችላለሁ ወይ? ቤተሰቡን ያልጠበቀ ሀገሩን እንዴት ሊጠብቅ ይችላል? ልጁን ያልጠበቀ እንዴት የሰው ልጅ ሊጠብቅ ይችላል? እኔ ማሚ አንተ ልጅ ልጠብቅ የምችለው መጀመሪያ ልጄን ከጠበቅኩ ነው። ልጄን ያልጠበቅኩኝ እኔን ልጅ ያልጠበቅኩ ሰው እንዴት ያንተን ልጅ እጠብቃለሁ? ይሄ ነውር ነው። ስለዚህ ሰዎች በቤታቸው በኑሯቸው ከምንም በላይ ደግሞ በ emotion ኣቸው ላይ መስራት አለባቸው። ወደ ግለሰባዊ ይሄ ማንነት ይሄ emotion ኣችንን መጠበቅ መቻል አለብንና በዚህ ስፋት በዚህ መጠን መስራት የምንችል ከሆነ እንወዳታለን የምንላት ሀገራችንን ህዝባችንን ማገልገል እንችላለን ማለት ነው።
እዚህ ላይ አድማጭ አለ።
አድማጭ አለ? እሺ፣ አንድ አድማጭ እናስገባና።
እሺ።
Hello
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
አለን አለን። ያው እንዳልክን ማቋረጡ ብዙም ተገቢ ባይሆንም ያው እንግዲህ አብዲ ይባላል ከሰበታ።
እሺ አብዲ እንዴት ነህ?
እንዴት ነው? ሰላም ነው?
አለን አለን።
አለ ማምዬ። እኔ በዋናነት የገባሁት ሌላ የተለየ አስተያየት ለመስጠት ሳይሆን ለማመስገን ያለው መጀመሪያ mayor of ቡራዩ የቡራዩ ከንቲባን እጅግ በጣም ላመሰግናቸው እፈልጋለሁ። በቃ እንዲህ ነው ኃላፊነታቸው መወጣት፣ እንዲህ transparent ግልጸኝነቱ በጣም ወሳኝ ነውና እንዲህም በቡራዩ ብቻ ታጥሮ መቅረት ያለባቸው ሰው እንዳልሆኑ ነው። በክልልም በፌዴራልም ደረጃ የሚያስፈልጉ አይነት ሰው ናቸው። እውነቱን ለማውራት ማለት ነው። እና thank you ለማለት እና በየሚዲያ በማማን እንሰማለን። በጣም የምንፈልገው አይነት ሰው ነው። ምናልባት እኔ እንዳልክን መጠየቅ ያሰብኩት ምንድነው ቡራዩን የመጀመሪያ ተሞክሮ ሆኗል። በሌሎች አካባቢስ እንዴት ነው የታሰበ ነገር አለ ወይ? ይቀጥላል በእንደዚህ አይነት ሂደት ወይስ አጠቃላይ የሚለው ነገር ለመጠየቅ ነው።
በጣም አመሰግናለሁ አብዲ።
ሰላማችሁ ይብዛ። አመሰግናለሁ።
አሜን አሜን። ይሄ የኔም ጥያቄ ስለሆነ በኋላ ላይ እናነሳዋለን ብለን ነው እዛ አካባቢ ያሉ ታሪኮችን። ታሜ ይቀጥላል።
እሺ፣ እኔ ለእንዳልክ አሁን እንዳልከው እዛ ተጨማሪ ላይ ግን ምን አስባችኋል እናንተ? በተለይ የኛ ሀገር ላይ ወረት ያጠቋል፣ ሁሉ ነገር ወረት ነው ማለት ጠቅላይ ሚኒስትሩ የሆነ ቦታ መንገድ ሲጠርጉ ሁሉም ቀበሌ ሊቀመንበሩ ምኑም የሆነ ሰዓት መንገድ ይጠርጋሉ። ይህንን ለማከም ምን ያክል ተዘጋጅ ፓርቲዎቻችንም ጭምር የፓርቲው መሪዎቻችን፣ ምክንያቱም አሁን የሚበጠብጡት ዋና ማና ስንል የተማሩ የምንላቸውና የፓርቲ መሪዎች እነዚህ በመሪነት ያሉ ሰዎች ላይ ነውና የሆነ ጊዜ ደስቲኒ ኢትዮጵያ ነው ብቻ አንድ ፎረም አዘጋጅቶ ነበር። የተለያየ ሀሳብ ያላቸውን ፓርቲዎች የሆነ ጊዜ የሆነ ቦታ አስቀምጧቸው እንዲያወሩ አድርጓቸው ነበር እና የእናንተስ ፕሮጀክት ይህንን ነገር እንዴት ያየዋል ወይስ ምን አስባችኋል ወደፊት?
የኛ የአእምሮ ጤና ማዕከል ነው። ስለዚህ እንደ አእምሮ ጤና ማዕከል ትኩረታችን አእምሮ ነው። አንድ በጣም በኩራት የምናወራው ነገር ምንድን ነው? የአእምሮ ጤና ከሌለ ጤና የለም። አድማጭ አለ መሰለኝ አይደለ? ያው ጋዜጠኛ ስለሆንኩኝ አይኔ ቴክኒሻን ላይም ጭምር ነው ያየሁኝ ነውና እመለሳለሁኝ።
ሄሎ።
ሀሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማሜ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ዛሬ ደግሞ ማሻአላ የሆነ ልጅ ነው ያቀረብከው።
ልጅ አይደለም ጎልማሳ ነው።
ጎልማሳ እሺ። ያው ድምፁ ነው ጎልማሳ፣ እንዲህ ስስለው ልጅ ይመስለኛል።
እሺ፣ እንዴት ነሽ?
ደህና ነኝ።
ከብዙ ጊዜ መጥፋት በኋላ ስለመጣሽ ደስ ብሎናል።
ችግር የለውም። እኔም ደስ ብሎኛል።
ምን እንስማ?
እንዳልክን ያው እንግዳ በማድረግክ በጣም ደስ ብሎኛል። ጆጆ ነኝ ከቃሊቲ።
አዎ።
አውቀኸኛል ብዬ አስባለሁ። እንዳልክ
ወይ እየሰማው ነው።
እንዳልክ እየሰማህ ነው?
እየሰማሁሽ ነው።
አድናቂህ ነኝ። በጣም ጎበዝ ነህ። እንደውም ዛሬ ደግሞ እንደው በይበልጥ ደግሞ በዚህ ፕሮግራም ቀርበክ በደንብ በቃ ማንነትህን በደንብ በመስማቴ ደስ ብሎኛል።
Thank you በጣም።
ሁሌም አድናቂህ ነኝ። የመጨረሻ ፕሮግራምህንም አድምጬዋለሁ። የልጅ እናቷን ማለት ነው።
Okay, thank you።
አይደል?
አዎ እውነት ነው።
ልጇን የደፈረችው እናት ተብሎ ነው አይደል? የመጨረሻ ፕሮግራም።
አዎ እውነት ነው።
አዎ በጉጉት ነው ሁሌ ፕሮግራምህ የማዳምጠው። ለማንኛውም አድናቆቴን ለመግለጽና በይበልጥ ደግሞ እንደው ከማሜ ጋር እንደው ሌላ ለየት ያለ ስራ ብትሰሩ ደስ ይለኛል። እሱም በጣም በቃ እንደዚህ ካንተ ጋር ሆኖ ቢሰራ ሁለታችሁ የሆነ ሁለታችሁም አንደበተ ርቱዕ ናችሁ። የሆነ ሀገሩን ወክሎ ለህዝብ ሲያመው የሚታመም እንደዚህ አይነት ጋዜጠኞች ስለሆናችሁ ሁለታችሁን እወዳችኋለሁ። አድናቂያችሁ ነኝ። አመሰግናለሁ።
በጣም ነው የምናመሰግነው። شكرا, thank you። እሺ ሌላ አድማጭ ካለ እናስገባለን። የተከበራችሁ አድማጮች በ0115543316 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። ታምራት እንዳልክና መሐመድ እዚህ ስቱዲዮ አለን። ሙጃሂድ ደግሞ ቴክኒኩን እየተቆጣጠረ ነው። አዋሽ 90.7ን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ፕሮግራሙ ነው። ዛሬ እየተነጋገርን ያለ ነው በሀገራችን በየአካባቢው እንደ ብጉንጅ ብቅ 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 የሚሉ ከዛ ደግሞ ጊዜያቸውን ጠብቀው ደግሞ የሚፈርጡ፣ አንዳንዱ ተገቢ ሕክምና የተደረገለት ሲሆን ቶሎ ይድናል። አንዳንዱ ደግሞ ህመሙ ረዘም ላለ ጊዜ ዘለቅ ላለ ጊዜ ደግሞ የሚዘልቁ ህመሞች አሉ፣ መቀመጥ የሚከለክሉ አይደለ? በባህሪው ብጉንጅ ብሽሽት አካባቢ እንደው መጥፎ መጥፎ ቦታ ላይ ይወጣል ይላሉና ልክ እንደዛ ነው አሁን የሀገራችን ችግሮች በየአካባቢው እየወጡ ያሉትና ዘርን፣ ብሔርን፣ ሃይማኖትን መሰረት ያደረጉ ናቸው። እነዚህ ደግሞ በጣም አደገኛ የመጨረሻ ካርዶች ናቸውና መታከም አለባቸው። ግን አካሚው ማን ነው? አካሚው ታካሚ ብለን ልንለው እንችላለን። አድማጭ አለን። ሄሎ ሄሎ ሄሎ። እሺ ተቋርጧል ከአድማጫችን ጋር። ስለ አካሚዎቻችን አንድ ብሬ አንድ መልእክት ልኮልሃል። ይሄ ሙስናው፣ ሌብነቱ፣ ምናምኑ በሙሉ በተለይ ቀበሌ ላይ ያሉት አካላቶች ሕክምናው አያስፈልጋቸውም ወይ የሚል ጥያቄም ልኮልሃል።
የአእምሮ ጤና ማዕከል እንግዲህ የአእምሮ ጤና አገልግሎት ለአእምሮ ላለው በሙሉ ነው።
ስለዚህ ለሁሉም የግድ ያስፈልጋል ማለት ነው። ቅድም እንዳልነው በአንድም በሌላም ሰዎች እንታመማለን። ሰው ስንታመም ያንን ህመማችንን በደንብ መታከም መቻል አለበት። ትርክቶቻችን ላይ መሰራት መቻል አለበት። ትርክት ስንል የምናወራቸው ነገሮች ላይ ሚዲያዎቻችን በደንብ professional መሆን አለባቸው። በደንብ መቃኘት አለባቸው። System ና ስርዓት ያስፈልጋልና የቀበሌው ላይ ብቻ ሳይሆን በእያንዳንዱ ቤት ውስጥ ያለው እያንዳንዱ አባት አባትነቱን exercise ማድረግ የማይችል ከሆነ፣ እያንዳንዱ ኃላፊ ኃላፊነቱን በትክክል መወጣት የማይችል ከሆነ ሀገር ላይ ነው ያ ችግር የሚንጸባረቀው ማለት ነው። ሰው ሁሉም ሰው ያንን መታከም መቻል አለበት። የአእምሮ ጤና ለሁሉም ነው። የአእምሮ ጤና ከሌለ ጤና የለም የምንለው ለዚህ ነው። ዋናው ነው ማለት ነው። ሞተር ነው። በአእምሮና በሌላው አካላችን ክፍል ያለውን ግንኙነት እንግዲህ እናውቀዋለን። ስለዚህ የአእምሮ ጤና መታከም ከተቻለ ሁሉም ነገር መታከም ይችላል። ሰዎች ለምን ይሰርቃሉ ካለን የሚሰርቁበት እኮ በደንብ ተደርጎ diagnose ቢደረግ፣ የ therapy room ውስጥ አስገብተን diagnose ብናደርግ እኮ የሚሰርቁበት የራሳቸው የሆነ reason አላቸው፣ ምክንያት አላቸው። እንግዲህ እታች bottom line እታች ላይ የሚቀመጥ ችግር አለ። ሰው እሱን እንዴት አድርገን ነው መፍታት ያለብን? ለዚህ ነው ከባለሙያዎች ጋር በጣም በስፋት መሰራት መቻል አለበት። መንግስት በቃ አይኑ ነው መግለጥ ያለበት እኮ። ለምንድን ነው ስብሰባ የሚያበዛው? ለምንድን ነው እሽሩሩ የሚለው? ለምንድን ነው የሆኑ ነገሮችን ያወራን ትርክት የምናበዛው? በቃ መስራት ነው ያለብን። መውረድና ከባለሙያ ጋር ፊት ለፊት መገናኘት መቻል አለብን። ገባህ አይደለም? ወርደን ከባለሙያ ጋር ባለሙያው እንዲሰራ እድል የሚሰጥ ከሆነ መስራት ይቻላልና አንድ ጥያቄ ቅድም ያልተመለሰ አንድ ጥያቄ መልሼ ሌላ ወደ አድማጩ እንትን እንዳይል ብዬ ነው።
እሺ፣ አድማጭ እናስገባና የታሜን ጥያቄ እንመልሳለን።
እሺ።
ሄሎ።
ሄሎ ማሚ፣ ሰላም ነው?
አለን አለን።
ሙሐመድ ነኝ ከዚሁ ከአዲስ አበባ።
እሺ ሞ።
ሰላም ነው ማሚ?
አልሐምዱሊላህ።
እንዳልክን እንግዳ አድርገህ ስላቀረብክ በጣም ነው የማመሰግነው በግሌ።
ሹክረን።
ለምትደክመው ድካም ሁሉ እንደ አዋሽም ሆነ እንደናንተ ፈጣሪ ብድራችሁን ይመልስላችሁ።
አሜን አሜን።
ግን የሆነ የጠፋ ሰው እንደመፈለግ ነው እናንተ የምትሰሩት ስራ በጣም እንዳልክንም ጨምሮ ማለት ነው። በጣም ነው የማመሰግነው በግሌ። እንዳልክ በጣም የምወደው ሰው ነው። ከረጅም ዓመት ጀምሮ ነው እየደከመ ያለው ይሄ ሰውና ምናልባት አሁን ምናልባት ፍሬ ያፈራል ብዬ አስባለሁ። አንድ ቀን ፍሬ ማፍራቱ አይቀርም ለድካማችሁ። አላህ ለሁላችሁም ብድራችሁን ይክፈላችሁ። እንዳልክ ማለት ቅድም ብዙ ነገር አንስቷል። በእርግጥ እሱ ሀገር ማለት እንደ ልጅ ልጅን እንደምትወደው ሀገርን ካልወደድክ ይሄ ለብዙ ነገር መልስ ሊሆን ይችላል ማለት ነው። ለብዙ ነገር ማለት ነው። ከቤት ካልጀመርኩ ከየትም ላጀመረች አችልም እና ይሄ ለብዙዎቻችን ይሄ ጥያቄ አድርገን ለምናቀርበው ነገር መልስ ሊሆን ይችላል። መጀመሪያ ከቤታችን ከልጃችን ነው መጀመሪያ ያለብን፣ ከዛ ነው ወደ ሀገር የሚሰፋውና ትላልቅ ሀሳብ ነው ያነሳችሁት። ቅድም ሲል ነበር እሱም ይሄ የቅርብ ጊዜ ብቻ የ10 አመት፣ 20 አመት፣ 30 አመት ታሪክ ተደርጎ ይሄ በጣም ጥሩ ነው እየኖርን ያለ ነው፣ ህዝቡ ተግባብቶ ነው የሚኖረው፣ በጣም ፍቅር አለ ብለን አለባብሰን የምናልፈው አይነት ነገር አይደለም። ከስር ጀምረን ብዙ የሚፈቱ ነገሮች አሉ። ብዙ ብዙ እኛ አለባብሰን የምናልፋቸው ማለት ነው። ስለዚህ እንደናንተ አይነት ሰዎች በጣም ነው የሚያስፈልጉን። ቅድም አድማጫችን እንዳለችው ሁለታችሁ እኔ እንዳልክና አንተ አንድ ላይ የሆነ ትልቅ ነገር የምታደርጉ ነው የሚመስለኝ። አንድ ላይ መስራት ብትቀራረቡ የበለጠ በጣም ጥሩ ነገር እንደምትሰሩ እርግጠኛ ነኝ። ማሚ፣ እውነት ለመናገር ከሆነ ማለት ነው በጣም ነው የምታስፈልጓት ለዚች ሀገር። ስለዚህ እባካችሁ ትልቅ ኃላፊነት ነው ያለባችሁ። ምናልባት ማንም ላይመሰግን ላይከፍላችሁም ይችላል፣ ግን ፈጣሪ ይከፍላችኋል። ታሪክ ደግሞ ታመሰግናችኋለች። ይህንን ማወቅ አለባችሁ። ሀገራችሁን የሚወዱ ሁሉ በክብር ስማችሁን ይጠራሉ ማለት ነው ለዚህ ስራችሁ። ስለዚህ አስባችሁ ሀገር ብዙ ፈተና ውስጥ ነው ያለችው። ከዚህ ውስጥ እንደናንተ አይነት ሰዎችና የመሳሰሉ ሰዎች ናቸው ማውጣት የሚችሉት ከፈጣሪ በኋላ ማለት ነው። ይህንን ሁሌም ሁሌም ከጀርባችሁ አንግባችሁ መንቀሳቀስ አለባችሁ። ፈጣሪ ሁሌም ከጎናችሁ ይሁን። አመሰግናለሁ።
በጣም ነው የምናመሰግነው። ሹክረን። እሺ፣ ቆንጆ ጥያቄ ነው። በነገራችን ላይ ራሱን የቻለ የምስጋና ቀን ያስፈልግሃል ማለት ነው። በጣም ብዙ ከቆየህበት ዘመን አንጻር ሰው
እኔም አመሰግናለሁ። ማለት እኔ ጉዳት ደርሶብኝ ቤት በተቀመጥኩ ሰዓት ነው የእነሱ ፕሮግራም የጀመረውና ብዙ በእርግጥ ማመሰግናቸው ብዙ እንትንም ቢኖር ግን የእነሱ ደግሞ በጣም energetic አድርጎኛል።
ዛሬ እዚህ ልደርስ እንድችል ካደረገኝ ከእነሱም ወስዳቸው ሀሳቦች ነበሩና እኔም ከዚሁ ይጀምራለሁ።
እና ዝም ብለህ እስካሁን
እኔ ትላንት እኮ አመስግኛለሁ ቲጂ ነግሬያታለሁ።
በውስጥ መስመር ነው ወይስ በውስጥ ነው።
በውስጥ?
እንደዚህ አሁን ህዝብ እየሰማ ብታመሰግናቸው አሁን አየሩ ያንተ ነው።
ይኸው አሁን ህዝብ ልቆጥበው ብዬ ነው።
በነገራችን ላይ በጣም ብዙ ሰዎች አይነው አንድ ቃል ሰውን ያነቃል። አንድ ቃል ለሰው ጉልበት ነው። ብዙዎቻችን የተቸገርነው ይህንን ቃል የሚያቀብለን ነው። ይህን ስንቅ የሚሰጠን ነው። ብዙ ሰው ጋር የተኛ ማንነት ሳይሆን ያንቀላፋ ነፍስ አለ፣ መንቃት የሚፈልግ አንቂ ግለሰቦች፣ አንቂ ቃላቶች ደግሞ ያስፈልጋሉ። ለዚህ ደግሞ ሚዲያው ቀላል አይደለም ሚናው።
በጣም በጣም በጣም
በሚዲያ platform ኦች እንደዚህ ነፃ የሆኑ የሚዲያ platform ኦች ያስፈልጋሉ። የእኛ ሀገር ሚዲያዎች እንዳለመታደል ሆኖ ብሔርተኛ፣ ዘረኛ፣ ቡድንተኛ፣ የግለሰቦችን ሀሳብ ከማበልጸግና በነጻነት እንዲናገሩ ከመፍቀድ ይልቅ የኔ ቡድን፣ የኔ ዘር፣ የኔ ሃይማኖት፣ የኔ ብሔር ብለው የቆሙ ከመሆናቸው ጋር በተያያዘ እኔ እንግዲህ almost ወደ 20 ዓመት ሚዲያው ላይ ቆይቻለሁ።
ያ ነው የታሰረ ነው።
በነጻነት ከሰራሁባቸው ሚዲያዎች አሃዱና አዋሽ ናቸውና በዚህ ሂደት ውስጥ የመጡ ለውጦችን በደንብ አድርጎ ማየት ይቻላል።
Exactly.
ምክንያቱም ትልቅ therapy ነው። ሰዎች የሆነ አካል እየሰማኝ ነው፣ የሆኑ ብዙ ሚሊዮኖች እየሰሙኝ ነው ብሎ ሲያስብ አንተ ጋር ጉዳዩን መጥቶ እኮ የመንገር እንትን ስላለበት እኮ አይደለም፣ ግን ብዙ ሰው አድምጦኛል ብሎ ያስባልና ሚዲያ ትልቅ therapy ነው።
Yeah, ትክክል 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 ነው። Yeah, exactly, ትክክል ነው። Yes, በጣም ትክክል በጣም yes.
ብዙዎችን ያክማል። ሀሳብ ያላቸው ደግሞ ሰዎች ሲሆኑ ብዙዎችን ታሜ ከጊዜ በኋላ ነው የእይታውን አጥቶ የነበረው፣ ከጊዜ በሕክምና ስህተት ምክንያት ከጊዜ በኋላ ነው እይታውን አጥቶ የነበረው እና በዛ ሰዓት እሱ ሲነግረኝ ነበረ። ቤት ላይ ረጅም ዓመት almost ለ4 ዓመት አይደል ታሜ?
አዎ።
4 ዓመት ያህል ይሄ situation ኑን መኪና መንዳት መኪና ይነዳ የነበረ ሰው ሰዎች እንዲመሩት ሲያደርግ ምን አይነት ስሜት እንደሚፈጥር ያንን ታግሎ ደግሞ ከዛ በኋላ ነው ትምህርት የተማረው እሱ።
I feel, I understand, I understand, I understand.
በዚህ ሁሉ ሂደት ውስጥ እያከማቹት ነበረ። ብዙ ሚዲያዎች ግብአት ነበሩ በዚህ ሰው ነፍስ ውስጥ።
Yes,
የታሜን አይነት ደግሞ ብዙ ሚሊዮኖች አሉ።
yeah, exactly.
አድማጭ አለን። እሺ፣ hello፣
አሎ፣ ጤና ይስጥልኝ አቶ መሐመድ ስራጅ።
አቤት፣ እንደምን አሉ?
አልሐምዱሊላህ ደህና ነኝ።
አልሐምዱሊላህ።
አጭር ቃል ነው። በጣም አመሰግናለሁ የምታቀርቡት ሁልጊዜ በጣም አድማጫችሁ ነኝ።
እሺ
ግን ለመጀመሪያ ጊዜ ማነጋገር ገና ብርሃ ሰውዬ ነበር የምናገር። እኔ የምፈልገው አሁን የሚናገረው ያለ ሰውዬ ኡስታዝ ልበለው።
እሺ
ይሄ ኡስታዝ አሁን የሚለው ያለ የአእምሮ ሕክምና ያስፈልጋል እያለ ነው።
አ
አንዳንድ ሰዎቹ ደግሞ ሁለታችሁ ናችሁ ስሩ እያለ ነው።
አ
በሁለቱ ነው እኔ ለመናገር። በመጀመሪያ ነገር የሰው የሚፈልግ ሰው እንዴት ብሎ ነው አእምሮ የሚታከመው? አንድ እሺ፣ የሰው የሚፈልግ የራሱ ያልሆነ የሰው የሚፈልግ አንድ። ሁለተኛ ሁለታችሁ ብቻ እንድሰራለን። ምክንያቱም አሁን በሸገር ላይ የማየው ብዙዎች ናችሁ ያላችሁ፣ ብዙዎቹ የምታፈሩ ናቸው። ብዙ ፍሬ ነው ያላችሁ፣ የተለያየ እንትን color ያለው ማለት ለህዝብ የሚጠቅም ነውና በሁለታችሁ እንዲሰራ እንዲጨረስ አልፈልግም።
አ አ
ሁሉ ሰው እንዲሰራ እፈልጋለሁ። አመሰግናለሁ። እነዚህ ጠይቃል እየጠበቅኩ ነኝ መልስ።
ጥሩ።
ስለዚህ የሰው የሚፈልግ እኔ ወልቃይት እኔ መጥቼ አነጋግራለሁ ብያለሁ።
እሺ እሺ እሺ፣ thank you፣
ጊዜ እየጠበቅኩ ነው። ይቅርታ አድርግልኝ።
شكرا። እሺ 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 እሺ፣ وعليكم ሰላም።
እሺ፣ አፎን። ሰላም አለይኩም።
የቅድም የኔን ጥያቄ ነው ያነሳው።
አዎ፣ እሺ፣
እሺ፣ እሱ ላይ እንመለስና የሰው የሚፈልግ
እሱ ላይ
ጥያቄ እንግዲህ ልታስታውሰኝ ነው ድጋሚ።
ደግሞ
ላስታውስ። አዎ ከሳቸው አሁን ከአድማጫችን ሀሳብ ጋር ይያያዛል። ማለት ፓርቲዎቻችን ፓርቲዎቹን የሚመሩት ሰዎች ብቻ የትኛውም አመራር ላይ ያሉ ሰዎች አይተህ ከሆነ የወረት እንትን ነው ያላቸው፣ በራሳቸው እንትን የለም።
Yeah, exactly.
ሁለተኛ በፓርቲዎቹ ስትመጣ እንዳሉት ነው፣ ምንድነው የራስ ነው፣ ይሄ ለሰው መስጠት ሳይሆን መቀበል ብቻ ነው የሚፈልጉት። እና ይህን ነገር ለማከም ምን ያክል ተዘጋጅታችኋል ወይ ደግሞ ለመስራት በዚህ ዙሪያ ላይ?
እንግዲህ ያው የኛ የአእምሮ ጤና ማዕከል እንደ አእምሮ ጤና ማዕከል የታመሙትን ሰዎች በሙሉ ያግዛል ማለት ነው። ቅድም እንዳልነው ሰው ደግሞ emotional being ነው። ሰው emotion ደግሞ ይታመማል። በአንድም በሌላም ስሜት ይታመማል። ስሜት በብዙ አቅጣጫ ይታመማል። በብዙ ብዙ ምክንያቶች ሊኖሩት ይችላሉ እና ስለዚህ እንደ ተቋም የሚመጡ የፖለቲካ ፓርቲዎቻችን ሊሆኑ ይችላሉ፣ የአመራሮቻቸው ሊሆኑ ይችላሉ፣ ሰራተኞቻቸው ሊሆኑ ይችላሉ። እነዚህ ተቋማቶች ከኛ ከእርቅ ማዕድ የጤና ማዕከል ጋራ፣ የአእምሮ ጤና ማዕከል ጋራ መስራት የሚሹ ከሆነ እኛ ለማገልገል ዝግጁ ነን። በነገራችን ላይ አንድ ለየት ያለውን ነገር ልንገራችሁ። እኛ ሳይንሱ የመጣውን ሳይንስ which is የ European ኑን ወይም የሌሎቹን ሳይንስ አምጥተን ወደ ኢትዮጵያዊ ወደ ሆነ contextualize አድርገን ነው አምጥተነዋል፣ adopt አድርገነዋል። ለምሳሌ ያክል manual ኦቻችን በራሳችን ልጆች ናቸው የተዘጋጁት። በራሳችን ልጆች የተዘጋጁ manual ነው። እኛ ጋር አንድ ፕሮግራም ፕሮግራም ከመሆኑ በፊት በትክክል test ይደረጋል፣ ፓይለት ይደረጋል፣ test ይደረጋል። በትክክል ፕሮግራም መሆን የሚችል መሆኑን አረጋግጠን ነው ወደ የምናመጣው። Which is አውሮፓ ላይ ስለሰራ ኢትዮጵያ ላይ ይሰራል ማለት አይደለም። አሜሪካ ላይ ስለሰራ ይሰራል ማለት አይደለም። እና ቤቱ የባለሙያዎች ቤት ነው። That's why ለ15 ዓመት ያክል ቀጥ ብሎ ይሄ ቤት በዚህ ሁሉ ችግር ውስጥ የቆመው ለዚህ ነው። እና ስለዚህ ፓይለት የምናደርጋቸው ፕሮግራሞቻችን ፓይለት ከመደረጋቸው በፊት በትክክል test ይደረጋል። ፕሮግራም ከመሆኑ በፊት pilot test ማድረግ፣ እነዚህ እነዚህ ነገሮች ያልፋሉ። እንወያያለን፣ ወደ ማህበረሰቡ ይመጣል። So እኛ ጋር ያሉት material ኦች አሉ፣ develop የተደረጉ material ኦች አሉ። እነዚህ material ኦች ለኢትዮጵያዊ ሊሆኑ በሚችሉ መንገድ ነው የተዘጋጁት። ለኢትዮጵያውያኖች ሊሆን በሚችል፣ ለእኛ ስነ ልቦና በሚመች መንገድ የተሰሩ ናቸው። ትርክቶች፣ ታሪኮች አሉ፣ ተረቶች አሉ። ይሄ ፕሽኪያን የምንለው አለ አይደለ? የሩቅ ምስራቅ የራሳቸው አለ። አሁን ደግሞ ወደ እንትን ብትሄድ ደግሞ አላትራ ሳይኮሎጂ አለ። ወደ ሩሲያና ወደ እንትን አላትራ ሳይኮሎጂ አለ። Which is አላትራ ሳይኮሎጂ ከምዕራባውያን የተለየ ሀሳብ ይዘው መጥቶ ኢትዮጵያ ውስጥ ከኛና ከጎንደር ዩኒቨርሲቲ ጋር ነው እየሰራ ያለው። ከእርቅ ማዕድና ከጎንደር ዩኒቨርሲቲ ጋር ነው ይህንን ስራ እየሰራ ያለው። እና የአላትራ ሳይኮሎጂ ወደ ማህበረሰባቸው አምጥተውታል፣ ወደ እኛ ማህበረሰብ አምጥተዋል። So እኛም ያንን ነገር አድርገን ስለሆነ የምንሰራው፣ እነዚህ ሰዎች ጋር ስንሰራ፣ ከሰዎች ከተቋማቶች ጋር ስንሰራ እንትን አይደለም መተ ይሄ በጣም ትችላላችሁ ማነቃቃት አይደለም፣ ማከም ነው የሚሆነው። Therapeutic ነው። በቃ ፕሮግራሙ በሙሉ therapy ነው። So therapy ው ሕክምናው ጊዜውን የጠበቀ፣ ስሜቱን የጠበቀ፣ እድል የሰጠ፣ ጊዜ የሰጠ ያንን ነው የምናደርገው። So እኛ ከየትኛው ፓርቲ ጋር መስራት እንችላለን። እንግዲህ ፓርቲዎች ሰዎች ሌቦች ሊሆኑ ይችላሉ፣ ወይም ጥፋት ሊያጠፉ ይችላሉ፣ ችግር ሊፈጥሩ ይችላሉ። Of course ይሄ it's human behavior ዛሬ መጣ አይደለም። ቅድም እንዳልኩት ነው። እኔ 5 ዓመት 4 ዓመት እንዲህ ወደ ኋላ ስንመለስ በቃ አለን። ወደ ኋላ ምን ከተመለስን በደንብ አድርገን መመለስ እንችላለን ማለት ነው። ስላልተመዘገቡ፣ ስላልተያዙ፣ ፌስቡክ፣ social media ስላልነበረን በወቅቱ እንጂ በየዘመናቶቹ የምናጠፋቸው ጥፋቶች አሉ። እነሱን ማከም የምንችለው ቆም ብለን ስለተሰበሰብን ሳይሆን በስብሰባዎቻችን ውስጥ ስራ ስለሰራን ነው። ባለሙያዎችን ስላስገባን ነው። ባለሙያዎቻችንን በትክክል አስገብተን ከባለሙያዎች ጋር የምንሰራ ከሆነ አለን መስራት እንችላለን። Plus ደግሞ አንድ በጣም beautiful የሆነው ነገር ልንገራችሁ። ኢትዮጵያ ውስጥ አንድ beautiful የሆነው ነገር coping skill ኦች አሉ። እንደው መቋቋሚያ መንገዶች ማአት ናቸው ያሉን። ለምሳሌ ያክል ክርስቲያኑ አለ፣ ኢስላም አለ፣ ገብተዋል። የራሱ የሆነ coping skill አለው። የተለያዩ በዓላቶች አሉ። ቡና የምንጠጣባቸው therapeutic እኮ group አይደለ እንዴ? ቡና የምንጠጣበት፣ አብረን የምንበላው፣ አብረን የምንሰራው፣ ይህ ሁሉ መቋቋሚያ መንገድ ያለን ህዝቦች ነን። So ምን ልናደርግ ይገባል ማለት ነው? ያንን ወደ system ቀይረን ከባለሙያዎች ጋር ልክ ከእርቅ ማዕድ የአእምሮ ጤና ማዕከል አይነት ተቋማቶች ጋር በጋራ መስራት አለብን። Not necessarily እርቅ ማዕድ አሉ ተቋማቶች፣ ሌሎች የአእምሮ ጤና ማዕከል ብዙ አሉ አሁን እየሰሩ ያሉ። So ከነዚህ ተቋማቶች ጋር ብንሰራ የበለጠ እንሰራለን። ሌላው ግን አንድ ጥያቄ፣ ኢትዮጵያ እዚህ ቡራዮ ብቻ ነው ወይ ከተባለ ነው፣ ቡራዮ ብቻ አይደለም። እኛ የሰራኛ ይሄ ቡራዮ አንዱ ነው። ከዚህ በፊት አኟክና ኑዌርን ወደ 3 ዓመት ፈጅተን አስታርቀናቸዋል። አኟክና ኑዌርን ይሄ ህዝብ የማያውቀው አንዱ ነው አይደለ? ከአኟክና ከኑዌር ጋር ማህበረሰብ ውስጥ ገብተን፣ ወረዳ ውስጥ ገብተን፣ ውስጣቸው ገብተን ጊዜ ወስደን community ው ላይ ሰርተን ነበረ። ባለስልጣናቶችን ጀምረን ነበር። እንደዚህ እንደዚህ አይነት ስራዎችን እንሰራለንና በቀጣይ ግን ብዙ እቅድ አለን። እኛ በር የሚከፍትልን ተቋም ነው የምንፈልገው። Especially መሪዎቻችን በር መክፈት አለባቸው። በቃ የኢትዮጵያ ችግር በጦርነት ይፈታል ካላችሁኝ እመኑኝ ውሸት ነው፣ አይፈታም። ደም ደምን ሊያጥብ አይችልም ማለት ነው። በፍጹም አይችልም። ሰዎች መታከም አለባቸው፣ ማቆም አለባቸው፣ መታከም አለባቸው። ወደ therapy መምጣት መቻል አለብን። ሚዲያዎቻችን ደግሞ ትልቅ ሚና አላቸው ብዬ አምናለሁ። የሚዲያ ሚና ምንም ጥርጥር የለውም። ሚዲያ ማለት በቃ fourth estate ምናምን ስንል ያለ ምክንያት አይደለም። ሚዲያ እመኑኝ፣ ታስታውሳለህ? ግንቦት 20 1900 መንግስት ተንደርድሮ ሄዶ የኢትዮጵያ ብሔራዊ ሚዲያውን የተቆጣጠረው። ቤተ መንግስት ቀጥታ አልገቡም። ቀጥታ ወደ እንትን ነው የገቡት፣ ወደ ስቱዲዮ ነው የገቡት። ገብተው ነው የነገሩን። ገባ? So ሚዲያ ጉልበታም ነው። ሚዲያ አቅም አለው። ሚዲያዎቻችን ሚዲያ ልክ እንደዚህ አይነት ሚዲያ ዝም ስላለ ነው። በነገራችን ላይ ሌሎቹ የሚያበጣብጡት ስላወሩ ችግር Exactly.
አጀንዳ ያላቸው ስላወሩ።
So ይሄ አጀንዳችን ሆኖ ደግሞ እኛ ልናወራ፣ እኛ ማህበረሰቡን እያሰለጠንን፣ እያስተማርን፣ awareness create እየተደረገ፣ እየተናገርን፣ በየጊዜው እያወራን ማከም እንችላለን የሚል ጠንካራ እምነት ነው ያለኝ። በዚህ መቃኘት አለበት አይመስልህም? መልእክት አለ የተባለ ነው።
በነገራችን ላይ ስንወጣ መልእክትን ታስተላልፋለህ። ችግር የለም። እኛ አሁን የቀረንን ደቂቃ እንደዚህ አሟጠን ካልተጠቀምንበት፣ እንደዚህ አሁን ጉሮሯችን ላይ የቆምክ ግን ትችለዋል።
እሺ፣ አድማጫችን በጉጉት እየጠበቅ ስለሆነ እንዳይረሳው።
የእንትኑን
ማስታወቂያ ነው።
የሰው የሚፈልግ እንዴት የሚል ጥያቄን
ሰው እንትን ነው፣ ምንድን ነው፣ ሰው የሰው የሚፈልግ እኮ ለምን የሰው ፈለገ ነው። ለምን የሰው ፈለገ ነው። አሁን ሰው መታከም አለበት የምንለው ለዚህ ነው። ለምንድን ነው ሰዎች የሰውን የሚፈልጉት? ለምንድን ነው በአንተ ውድቀት እኔ የምረካው? በአንተ ህመም፣ በአንተ ሞት፣ በአንተ ስቃይ ለምን እኔ እርካታ ይሰማኛል? ለምንድን ነው በሀገሪቷ መፍረስ፣ በሀገሪቷ መድቀቅ፣ በኢኮኖሚ መድቀት፣ በሰዎች መጎሳቆል፣ በሰዎች መሞት፣ በሰዎች እንዴ በጣም እኮ ከባድ እኮ ነው። እኛ ወሎ ሄደን ነበር። በነገራችን ላይ ትዕግስት ትላንት ነግራችሁ ከሆነ አላውቅም እና ወሎ ሄደን ነበረ። አሁን ከዚህ ከ post war፣ ይሄ post war trauma ለመስራት ሄደን ነበር ከጦርነት በኋላ እና በቃ ታዝናለህ የምታየው ነገር። ሰዎች ለምን በዛ መጠን ሊደሰቱ ቻሉ ብለን ነው መጠየቅ ያለብን። Why፣ ለምን ያንን በማድረጋቸው ያንን ለምን ሆነ ስንል አሁንም እንግዲህ በትክክል ሰዎቹ መታከም አለባቸው። የሰው የሚፈልግ ሰው ለሰው ሊሰጥ ይችላል ወይ? አይችልም። ያልቻለበት ምክንያቱ ግን ምንድን ነው? መታከም አለበት። የራሱ የሆነ reason አለው። የራሱ የሆነ የመጣበት መንገድ አለው። ሊታከም፣ ሊሰራና ሊበጅ የሚገባው በትክክል therapy ያስፈልጋል ማለት ነው። ሰዎች ለዚህ ነው ጊዜ ወስደው ከባለሙያዎች ጋር ማውራት አለባቸው። By the way አሁን ማህበረሰቡ እየነቃ ነው። ወደ ማዕከላችን ይመጣል። ይገርመሃል፣ እየደበረኝ ነው፣ ጥሩ ስሜት እየተሰማኝ አይደለም፣ 15 ቀን ሙሉ በሬን ዘግቼ ነበርና እስቲ ብሎ የሚመጡ ሰዎች አሉ። እነዚህ ግለሰቦች እየተነቃቁ ነው፣ which is good። ግን ተቋማቶችን መምጣት አለባቸው። አመራሮች መምጣት አለባቸው። ሀገር የሚመሩ ሰዎች መምጣት አለባቸው። በስራቸው ምንድነው የአንድ ንጉስ ታሪክ አለ አይደለ? ትሞታለህ እያለ የሚነግረው ታሪክ ታስታውሱታላችሁ። ሁል ጊዜ የመጣ ትሞታለህ ይለው ነበረ። የመጣ ትሞታለህ፣ የተወሰነ ጊዜ እና ትሞታለህ። እንደሚሞት የሚያስታውሰው መሪ ማለት ነው። መሪው አጠገቡ አንድ እንደሚሞት የሚያስታውሰው አገልጋይ ነበረው እና በሆነ ጊዜ በዛ ሁሉ ጭብጨባ ውስጥ፣ በዛ ሁሉ አጀብ ውስጥ፣ በዛ ሁሉ እንትን ውስጥ በቃ ሞቅ ሲለው ትሞታለህ ብሎ ያስታውሰዋል። ትሞታለህ፣ ሞት አለ የሚለው ነገር ያስታውሰዋል። እና ስለዚህ ያስፈልጋል፣ የሚያማክር አጠገብ የሚሆን ሰው ያስፈልጋል። ቅድም ማሜ አንድ ነገር ስታወራ ነበረ። ለምሳሌ ያክል ጠቅላይ ሚኒስተሩ የኢኮኖሚ አማካሪ ያላቸው፣ ምክንያቱም he's not an economist አይደለ፣ ግን የኢኮኖሚ አማካሪ ያላቸው፣ የሆነ ነገር አማካሪ ያላቸው፣ የሆነ ነገር አማካሪ which is good፣ ያስፈልጋቸዋል። በጣም አስፈላጊ ነው። ግን emotion የላቸውም ወይ ነው? ስሜት የላቸውም ወይ ነው? እኛ አሁን የሚመሩን ሰው አእምሮ የላቸውም ወይ ነው? ገብቷል። ስሜት የላቸውም ወይ? አላቸው። ሰው ያስፈልጋቸዋል ማለት ነው። ይሄ ሰው ግን ማን ነው ተብሎ ሲነገር ሰምተን አናውቅም። በ department ደረጃ ቢሮአቸው ውስጥ አያስፈልጋቸውም ወይ ነው? ያስፈልጋቸዋል። ልጆቻቸውን፣ ቤታቸውን፣ ቤተሰቦቻቸውን፣ ሚስታቸውን፣ አካባቢያቸውን፣ በስራቸው ያሉ ሰራተኞችን፣ self care ላይ የሚሰራ ሰው ያስፈልጋቸዋል። አጠገባቸው ያስፈልጋቸዋል። ስፖርት ያስፈልጋል አይደለ? ስፖርት ብቻውን ግን ላይሆን ይችላል። Push up ብቻውን ግን መንገድ ሊሆን አይችልም። በደንብ therapist ያስፈልጋል። በደንብ ማለት ነው። ከጎናቸው ከሆነ እመነኝ የተሻለ ስሜት የተሰማቸው መምራት ይችላሉ መሪዎቻችን የሚል ጠንካራ እምነት አለኝ።
አዎ፣ መሪዎቻችን ላይ መስራት ደግሞ እንደ ሀገር የተቃጣውን አሁን ምንለውን እኔ መደንዘዝ ነው። ዘሪቱ አላት ድንዛዜው አልበቃም ወይ መፋዘዙ ትላለች እና ብዙዎቻችን ይሄኛውን ፊት ለፊት ያሉ ነገሮችን አንዳንድ በተረት ደረጃ አውቆ የተኛ ቢቀሰቅሱት አይሰማም በሚባል ደረጃ ብቻ ሳይሆን ብዙ ቦታ ላይ ትላንት እያነሳን ነበረ። ምንድን ነበር ያልከኝ ይልሃል። ከ3 ወር በኋላ ደብዳቤን የሚፈርመው ለምን ይመስላል?
Exactly, that's እኮ ይህን ነው የምንለው።
ከ3 ወር በኋላ አንተ ሄደህ አምስት ፊርማ Within a second የሚፈረም ነው አይደል?
Exactly.
3 ወር ግን ልትመላለስ ትችላለህ እዛ ተቋም።
Exactly.
ከዚህ በላይ እንግዲህ ድንዛዜ የለም።
ድንዛዜ የለም።
እና ይሄንን በደንብ አድርጎ መንገርም ያስፈልጋል። እኔ ግን የምለው ከአድርባይነት እንውጣ። እውነት አስመሳይነት ይገለናል እንጂ አያሻግረንም። ብዙ ተቋማት ላይ ያሉ ሰዎች፣ ብዙ ተቋማትን የሚመሩ ግለሰቦች እኔ ብለው ቆመዋል። አስመሳይ ሆነው ቆመዋል። የራሳቸውን chain ብቻ የሚሰበስቡ አካላቶች አሉ። ግድ የለም፣ chain ኑ ይታከም፣ system ኡ ይታከማል። አሁን እንደ ሀገር ነው የታመምነው፣ እንደ ግለሰብ ብቻ አይደለም፣ እንደ ሀገር ታመናል። ለዚህ ደግሞ በጣም በጣም አሻጋሪ ሀሳብ ያላቸው ተሻጋሪ የሆኑ አስተሳሰቦች ደግሞ ያስፈልጉናል። መታከም መቻል አለብን። ጠቅለል ስናደርግ የዛሬውን ፕሮግራማችንን በተለይ ማመስገን፣ መወዳደስ፣ አንደኛው የሌለውን ሌላኛውን ክፍተት ደግሞ እያዩ መሙላት፣ መመካከር ያስፈልጋል። ባለትዳሮች ጋር ግጭት ይፈጠራል። ግጭት ሲፈጠር በግል ራሳቸው ተነጋግረው ሊፈቱት ይችላሉ። ነገር ግን ብዙ ጊዜ ያመልጣል፣ ከራሳቸው አልፎ ወደ ሶስተኛ አካል። ብዙ ሰው አይተህ ከሆነ ቢሮ ላይ ለሚሰራው ሰው ማውራት ይቀለዋል ከባለቤቱ ጋር ከሚያወራ ይልቅ። ቢሮ አብለው ላለው ባልደረባ ማታ እንደዚህ ሆኜ፣ እንደዚህ አድርጌ፣ እንደዚያ ነገር happen አድርጎ፣ እንደዚህ ብላኝ፣ እንደዚህ ብሎኝ የሚል ወሬዎችን ቢሮአቸው ላይ ያወራሉ። ከራሳቸው ጋር ከመነጋገር ይልቅ፣ ቤታቸው ላይ ከመነጋገር ይልቅ ለሌላ ለሶስተኛ አካል ይነጋገራሉ። አየህ፣ ይሄ የምህዳሩ መጥበብ ነው። የ therapy ው ምህዳር መጥበብ ነው። So የት ነው የምንታከመው እንዳልክ እንደው እንደ መውጫ ብዬ ነው።
Well፣ እንግዲህ መታከሚያ ቦታዎች አንደኛው እኛ እንግዲህ ከተቻለ አሉ እኮ፣ spiritual fathers እኮ አሉ አደለ? Spiritual fathers የራሳቸው የሆነ spiritual fathers የምንላቸው
ባልስማማ፣ እኔ አልስማማም በዚህ ሀሳብ። እሺ።
አይ፣ እንትን ነው፣ ማህበረሰቡ እንትን ነው፣ spiritual fathers ስንል አንደኛው coping skill ኣችን ነው፣ የምናወራበት አንደኛው ቦታ ነው። ሁለተኛው ከፍ ስንል ደግሞ እንደገና ደግሞ አሉ፣ elders አሉ አይደለ? ሽማግሌዎቻችን ጋር የራሱ የሆነ ጥበብ አለ፣ እዛ መሄድ እንችላለን። አሁን እንግዲህ እነዚህ ሰዎች እንደገና ደግሞ አጠገባችን ደግሞ የተሻሉ የምንላቸው ሰዎች አሉ። እነዚህ የተሻሉ ሰዎች ጋር እንሄዳለን። እነዚህ ሰዎች ጋር መተን መታከም ካቃተን professional ኦች ጋር መሄድ እንችላለን። Secular ኦቹ ጋር፣ ልክ የእኛ አይነት የአእምሮ ጤና ማዕከል ጋር መሄድ እንችላለን። ይሄ ritual practice ኦቻችን የሚናቁ አይደሉም። የኛ ritual practice አንተ ሙስሊም ነህ፣ ልትሰግድ ተጎንበሰ ግንባር ከመሬት ጋር ተገናኝቶ፣ I don't know በእናንተ ምን እንደምትሉት አላውቅም፣ ግን ያ ራሱ የሆነ ያ practice heal ያደርጋል። ራሱ የሆነ አቅም አለው፣ heal የምታደርግበት አቅም አለው እና ያንን practice ማድረግ አለብን። እዚህ ውስጥ ግን ከታፈንክና እዚህ ውስጥ ግን ደግሞ መሻገር ከቻለ seculars አሉ፣ በትክክል የሰለጠኑ መንገድ አቅጣጫ የሚያሳዩ በደንብ አድርገው የሚያክሙ ሰዎች አሉና ወደ እነዚህ ባለሙያዎች ብንመጣ፣ ወደ እርቅ ማዕድ የአእምሮ ጤና ማዕከል መምጣት ቢቻል፣ አሉ ጎበዝ ጎበዝ ባለሙያ፣ ወደ 19 እኮ ነው እኛ ቤት ያሉ ባለሙያዎች፣ ብዙ ነን። ስለዚህ ወደ ባለሙያዎቻችን መምጣት ይችላሉ። በደንብ አድርጎ መሰራት ይችላል የሚል እምነት አለኝ። በዚህ ደረጃ ግን እኔ please የምለው ሚዲያው ግን ትልቅ ኃላፊነት አለበት። በቃ ሚዲያ እንትን አይደለም፣ ይሄ እንቱ ፈንቱ የምናወራበት የምንቀልድበት አይደለም። Especially አሁን ባለንበት ነባራዊ ሁኔታ የምንቀልድበት፣ መቀለድ ይሄ humor አያስፈልግም እያልኩ አይደለም፣ ቀልድ አያስፈልግም እያልኩ አይደለም። ነገር ግን በጣም serious መታየት Serious፣ በቃ serious ሆኖ ሊሰሩ የሚገባቸው በርካታ ስራዎች አሉ።
እኛ ካለብን ውስብስብ ችግር አንጻር
ቁጥጥር ያስፈልጓል ብዬ አስባለሁ። በዚህ መጠን በትክክል መሰራት አለበት የሚል እምነት አለኝ። ይሄ ነው። በጣም አመሰግናለሁ ማሜ እና ታሜ፣ thank you so much። አድማጮችን ከልብ አመሰግናለሁ። ቴክኒሻናችንንም ከልብ ነው ማመሰግነው። Thank you so much በጣም ስለጋበዛችሁን፣ እንግዳ ስላረጋችሁን፣ ሀሳባችንን ደግሞ የደከምነውን አንዳንዴ ደክመን ዝም ብለን ነው የምናልፈውና እየተሰራ ነው የሚለውን ነገር ማሳየት ራሱ እድል ስለሰጣችሁን እጅግ በጣም ላመሰግናችሁ እወዳለሁኝ። Thank you በጣም።
በጣም አመሰግናለሁ። የተከበራችሁ አድማጮቻችን፣ እያደመጣችሁ የነበራችሁት ይመለከተኛል ኢትዮጵያ ነው። ሳሜ ተሰናበትና እንውጣ።
እሺ ውድ አድማጮቻችን፣ ገብታችሁ ሀሳብ አስተያየቶቻችሁን ስለሰጣችሁን፣ በትዕግስትም የእኛን ፕሮግራም ስላዳመጣችሁን ከልብ ከልብ እናመሰግናለን። በመጨረሻም ቅድም ላልከው ነገር እኔ እንደዚህ እመስለዋለሁ። ራቁቱን የሆነ የራበው ሰው ወርቅ ስታረግለት ሚዲያዎቻችን አንዳንዶች እንደዛ ናቸው። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። መልካም ቀን።
ያገባናል፣ ያገባናል፣ ያገባናል።
ይመለከተኛል።
ይመለከተኛል። ፖለቲካ፣ ማህበራዊና ኢኮኖሚያዊ፣ ፍልስፍናና ኪነ ጥበብ፣ ስነ ውበትና ፋሽን፣ ብልሹ አሰራሮችና ግብረ ገብነት፣ ስነ ልቦና፣ አካል ጉዳተኝነትና ስርዓተ ጾታ፣ ሁሉም ርዕሰ ጉዳዮች በነጻነት ይደመጥበታል። ይመለከተኛል። ቤተሰብ ሐሳቡ በክብር ይስተናገድበታል። ይመለከተኛል።
የፕሮግራሙ ዋና አዘጋጅና አቅራቢ ጋዜጠኛ መሐመድ ስራጅ።
አዎ፣ ይመለከተኛል።